በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። በቀጥታ መስመርም የምትከታተሉን እንዲሁ የጌታ ኢየሱስ ክርስቶስ ሰላምታ ለእናንተም ይድረስ። ጌታን እናመሰግናለን። ባለፈው ሳምንት የጀመርነውን ትምህርት ነው ዛሬ የምንቀጥለው። ቆመን የምናነበውን ክፍል አንብበን ከዛ እንጸልያለን። ወደ ዛሬውም ትምህርት እናልፋለን። ባለፈው ሳምንት መነሻ ያደረግነውን ክፍል ታስታውሳላችሁ። አሁን እንድናነበው ሳይሆን ላስታውሳችሁ ብዬ ነው። ከጢሞቴዎስ ላይ ያነበብነው ቃል ነበረ። በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ፣ የሚያስጨንቅ ቀን እንዲመጣ ይህንን እወቅ ብሎ የሰዎች ባህሪ በመጨረሻው ዘመን ምን አይነት መልክ እንደሚኖረው፣ ይሄም ደግሞ እግዚአብሔር ደስ የማይሰኝበት ባህሪ ሰዎች ይዘው እንደሚመላለሱ ሲዘረዝር ይቆይና ወደ መጨረሻው አካባቢ ይህንን ዝርዝር ሲናገር ምን ይላል? የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይላል። ኃይል አልባ የሆነ ሃይማኖተኝነት የበዛበት ዘመን ይሆናል የሚል ሐሳብ አለው በፍጻሜ ዘመን። እኛ ደግሞ እየተማረን ያለነው ኃይል ያለው ክርስትና ወይም ደግሞ የታመነ ሕይወት፣ ውስጡ የሚጨበጥ የሚዳሰስ ኃይል ያለው ክርስትና፣ እሱን ነው እያሰብን ያለነው። እስቲ እንደዛ ሆነን እንጸልያለን። እግዚአብሔር በእኛ መካከል ዛሬም አለና እንደዚህ እንደቆምን ጥቂት አስታውሳችኋለሁ። የእግዚአብሔር ኃይል እጅግ እንዴት አስፈላጊ እንደሆነ ባለፈው ያየናቸውን ሐሳቦች እያሰብን ዛሬ ወደምናየው ደግሞ እናልፋለን። ይሄ አምላካችን እግዚአብሔር ቅድም እንደዘመርንለት ኃይል ያለው አምላክ ነው። የኃይል አምላክ ነው። ራሱን ሲገልጥ በኃይሉ ነው የሚገልጠው። መኖሩ የሚታወቀው በኃይሉ በሰራው ስራ ነው። ዙሪያችን ያሉት የእጁ ስራዎች የኃይሉ መገለጫዎች ናቸው። ተራራዎቹ፣ ወንዞቹ፣ አታክልቱ፣ እጽዋቱ፣ ዛፎቹ፣ ውቅያኖሱ፣ በውቅያኖስ ውስጥ ያሉት፣ ጨረቃ፣ ፀሐይ፣ በህዋ ውስጥ ያሉት እነዚህ የኃይሉ ማሳያዎች ናቸው። እሱ ብቅ ሲል ኃይሉ ይመጣል። ኃይል ካለ ደግሞ ስራ መስራት ይቻላል። የእግዚአብሔር ኃይል ካለ የእግዚአብሔርን ስራ መስራት ይቻላል። የእግዚአብሔር ኃይል ብቻ የእግዚአብሔርን ስራ ያሰራል። እግዚአብሔር ክብር የሚያገኘው ደግሞ ስራው ሲሰራ፣ ስራው ሲገለጥ ነው። እርሱ ሰው በሰራው ስራ እኔ ሰራው ብሎ ክብር መቀበል የሚፈልግ አይደለም። እሱ ራሱ በሰራው ስራ ለራሱ ክብር የሚያመጣ፣ ክብርን የሚጠብቅ አምላክ ነው። እኛ ደግሞ የእሱ ሕዝብ ነን። በልጁ በኢየሱስ ክርስቶስ በሞቱ የትንሣኤው የኃይሉ መገለጫ በሆነው ትንሣኤ በኩል አድርጎ የወለደን የዛ የኃይሉ ልጆች ነን። ወንጌሉ የኃይል ነው። ባለፈው እንዳየነው ቃሉ ከኃይሉ ጋር ነው። ሁሉ ነገሩ የኃይል ነው። ፍቅር እንኳን፣ የእግዚአብሔርን ፍቅር እንኳን ማስተናገድ የኃይል ጉዳይ ነው። የመንፈሳዊ ኃይል። ኃይል ስንል ጸጋ ማለታችን ነው። የእግዚአብሔር ጸጋ ሲመጣ ኃይል ነው የሚመጣው፣ አቅም ነው የሚመጣው። መለኮታዊ አቅም፣ መለኮታዊ ጉልበት ነው የሚመጣው። ጉልበት ካለ፣ አቅም ካለ እግዚአብሔር በሕይወታችን ውስጥ ለውጥ ማምጣት ይችላል። እግዚአብሔር በእያንዳንዳችን ውስጥ ሲሰራ ራሳችንን ከመለወጥ ይጀምራል። ባህሪን ይለውጣል፣ ጸባይን ይለውጣል። የኃጢአትን ኃይል በመስቀል ላይ የረታውን ያሸነፈውን የኃጢአትን ኃይል በእኛ ሕይወት ውስጥ እውን ያደርገዋል። የኃይል ሲመጣ፣ ኃይል ሲመጣ ኃጢአትን እምቢ ማለት ይቻላል፣ መጸየፍ ይቻላል። ኃይል ሲመጣ በባህሪያችን ውስጥ የክርስቶስን ባህሪ ማንጸባረቅ፣ መግለጥ፣ ማፍራት ይቻላል። ኃይሉ ክፉውን ለማሸነፍ፣ ዲያብሎስን ለማሸነፍ ኃይል ያስፈልጋል። ኃይል ከሌለ ባዶ ነው፣ ቀፎ ነው የሚሆነው። የአምልኮ መልክ አላቸው፣ ኃይሉን ክደውታል፣ reject አድርገውታል፣ ገፍተውታል፣ ጥለውታል ከተባሉት እንሆናለን። የኃይል ያስፈልገናል። እንጸልያለን። ይህንን ኃይል እንዴት ነው የምናስተናግደው? በእኛስ ሕይወት የሚገባውን ቦታ እንዲያገኝ ምን ማድረግ አለብን? ጌታ እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም ስለዚህ ጠዋት እናመሰግንሃለን። በዚህ ስላሉት ወንድሞችና እህቶች ስምህ የተባረከ ይሁን። ያንተ ምሕረት ስለበዛ፣ በቀራንዮ መስቀል ላይ የተሰቃየልን ኢየሱስ ክርስቶስና ያፈሰሰው ደም በሰማየ ሰማያት በዓይንህ ፊት አሁንም ትኩስ ሕያው ስለሆነ፣ እርሱ እየወከለን ስላለ፣ በዚች ቅጽበት እንኳን ስለ እያንዳንዳችን በአንተ ፊት ጻድቅ፣ ቅዱስ፣ ንጹሕ ሆኖ እየታየልን ስላለ፣ በእርሱ ምክንያት እጆች ስለተዘረጉልን እናመሰግንሃለን። እሱን ስናስብ፣ በእሱ በኩል ወደ አንተ ቀና ስንል ጌታ ሆይ መልካም ፊትህን እናያለን። ደስ ያለው ፊትህን እናያለን። ኢየሱስን እያየህ የሚያዘን ፊት የለህም አባቴ፣ ስምህ ብሩክ ይሁን። ስታየው ደስ ይልሃል። እሱ ደግሞ የሚታይልን ስለ እያንዳንዳችን ነው። እናመሰግንሃለን። እግዚአብሔር ሆይ ከዚህ የተነሳ እጆች ለመልካም ተዘርግተዋል። ስምህ ይባረክ። በበዓለ 50 ቀን ክርስቶስ ኢየሱስ ከበዓለ 50 ቀን በፊት ከደቀ መዛሙርቱ ወደ ላይ ባረገ ጊዜ እጆቹንም ዘረጋ፣ ባረካቸውም። ሲባርካቸውም ሳለ ከፍ ከፍ አለ እንደሚል ያቺ እነዛ የሚባርኩት እጆች ሳይታጠፉ ሊቀ ካህናችን ወደ ሰማይ እንደገባ እንዲሁ የተዘረጉልን ስለሆኑ እናመሰግንሃለን። ከጸጋ በታች እንጂ ከሕግ በታች አይደላችሁም ተብሎ እንደተጻፈ ጸጋ የሚዘንብበት ውስጥ ስላለን አመሰግንሃለሁ። እግዚአብሔር አምላኬ ሆይ በአንተ የዳነውን በልጅህ የዳነውን እያመጣህ ጸጋህ ውስጥ ለምትከተው እናመሰግንሃለን። ጸጋህ የጎደለው ሕይወት እንዳንኖር፣ እንዳናሳብብ፣ ሰበብም እንዳይሆን ከእንግዲህ ኢየሱስ አንድ ጊዜ ጸጋ ከልካዩን የኃጢአትን ሕይወት የስጋዊነትን ሕይወት በመስቀል ላይ አስወግዶ እነሆ ለተጠማ ሁሉ ብሎ ይህን የጸጋ ሕይወት አዘጋጅቷል። ጌታ ሆይ ተመስገን። ቃልህም የጸጋ ቃል ነው። ቅድም እንደዘመርነው ጸጋህ ይለፍ፣ ስናነበው ይለፍ፣ ስንሰማው ይለፍ፣ ስናሰላስለው ይለፍ፣ ስናጤነው ይለፍ። እግዚአብሔር ሆይ ቃልህ በውስጣችን ከነጸጋው ከነ ኃይሉ ይለፍ። በመሃላችን ሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የምንመለከተው ቃል በዛው ኃይል ያለው ክርስትና በሚለው ሐሳብ ውስጥ ሆነን ይህንን ኃይል፣ የእግዚአብሔርን ኃይል፣ በመንፈስ ቅዱስ አማካኝነት የሚመጣውን ኃይል እንዴት እናስተናግደው የሚለው ዋና ሐሳብ ነው። ወደዛ ሐሳብ ከሄድኩ በኋላ ስለ በብሉይ ኪዳንም በአዲስ ኪዳንም ያሉት ሰዎች ከዚህ አኳያ የነበራቸውንም ጸሎት እንደማነሳ ባለፈው ጠቅሼላችሁ፣ እንዲያው መጨረሻ ላይ ጸሎት ላይ እያለን አንዱን ጸሎት አንብቤ ነው ጨረስነው የነበረው እና በሱ እንዘጋለን። ዛሬም ይሄንን ወደ ጸሎቱ ስንመጣ ዮሐንስ ወንጌል ምዕራፍ 7 እና ምዕራፍ 4 ላይ ተመሳሳይ የሆነ ነገር ጌታ ኢየሱስ የተናገረውን ከሱ መነሳት እፈልጋለሁ። ዮሐንስ ወንጌል ምዕራፍ 7 ቁጥር 37 እስከ 39። እንግዲህ ባለፈው ሳምንት እንዳየነው የእግዚአብሔር መንፈስ ሲመጣ ኃይል ይመጣል። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ። ይህን ኃይል ደግሞ ሳታገኙ ነቅነቅ እንዳትሉ ያለውን ሐሳብ ተመልክተናል። እና መንፈስ ቅዱስ ሲመጣ የሚመጣው ኃይል ነው። መንፈስ ቅዱስ ምንም የራሱ ስብዕና ያለው person፣ የራሱ ስብዕና ያለው አካል ቢሆንም ወደ እርሱ ስንጠጋ የምንጠጋው ኃይልን ነው የምንጠጋው። ኃይል አቅምን ነው የምንጠጋው፣ ጉልበትን ነው የምንጠጋው። እሱን የኃይሉ መገለጫ የኃይልን የእግዚአብሔርን ኃይል ስብዕናው አድርጎ ወደ እኛ የሚመጣ ነው እና እሱን እየተጠጋ ነው ስንሄድ በሁሉ ረገድ የሆነውን ኃይል ነው የምንጠጋው። በሁሉ ረገድ ማለት የፍቅርን ኃይል፣ የመውደድን ኃይል፣ ይቅር የማለት ኃይል፣ ቸርነትን የማድረግ፣ በጎነትን የማድረግ፣ የመፈወስ ኃይል፣ ከእስራት የመፍታት ኃይል፣ ብቻ እሱን ስንጠጋው ኃይል ነው የምንጠጋው። የእግዚአብሔርን ኃይል ነው የምንጠጋው። ኃይል ስብዕና ቢኖረው ምን ይመስላል ብለን ብንጠይቅ፣ ኃይል ቢናገር፣ ኃይል ቢያወራ፣ ኃይል ስሜቱን ሁሉ የሚገልጥ ቢሆን ምን ይመስላል ብለን ብንጠይቅ መንፈስ ቅዱስ ማለት ነው። ኃይሉን ይሰጠናል ሲመጣ። እና እዚህ ቦታ ላይ ጌታ ኢየሱስ ከበዓሉም በታላቁ በኋለኛው ቀን ይላል ቁጥር 37 ዮሐንስ ወንጌል ምዕራፍ 7፣ ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ምን አለ ነው የሚለው? ጮኸ ነው የሚለው። እኔ አልጮህኩም፣ ግን ያው ጩኸትን ለማሳየት ሞክሬያለሁ። እና ሲናገር እንዲህ ነው እና እንደ normal ንግግር አይደለም የተናገረው። በዓል ነው፣ ብዙ ሕዝብ አለ። በጣም ጮክ ብሎ ነው የተናገረው። እና እስቲ ያለውን ስሙት። ማንም የተጠማ ቢኖር ይምጣና ይጠጣ አለ። ከዛ በእኔ የሚያምን መጽሐፍ እንዳለ ነቢያት እንደተነበዩት እንደቀደመው እንደተነገረው ቃል በእኔ የሚያምን አለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። እስቲ ከሆዱ ይፈልቃል በሉ። እስቲ ከሆዱ ይፈልቃል አለ። ከሆዱ ይፈልቃል። ከማ? ከሰውየው። ከየትኛው ሰውዬ? ካመነው እና ሰው በእኔ ከሚያምነው ሰው ከሆዱ ይፈልቃል። ቀጥሎ ዮሐንስ ይሄ ምን ማለት እንደሆነ ሲያብራራልን ቁጥር 39 ላይ ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበር ይላል። ስለዚህ በእርሱ በክርስቶስ የሚያምኑ የሚቀበሉት መንፈስ ሲመጣ በሰዎች ውስጥ ይገባና ያ መንፈስ ከመጣ በኋላ ከሰዎች ውስጥ ይፈልቃል። እና የሚፈልቅ ምንድን ነው የሚሆነው ነው ያለው? ወንዝ ነው ያለው። ወንዝ ከትንሽ ነገር ውስጥ ሲፈልቅ አይተን እናውቃለን ወይ? ወንዝ የሚፈልቀው አሁን ከኢየሱስ ከራሱ አይደለም። እርግጥ ነው ከራሱ ነው፣ ግን አድራሻውን የት አድርጎት ነው ጌታ ማለት ነው? ሰውየው ዘንድ አድርጎት በመንፈሱ ከሰውየው ከሰው ውስጥ ይንጠባጠባል አይደለም ያለው። አልፎ አልፎ ፍልቅ ፍልቅ ይላል አይደለም ያለው። ከሰውየው ውስጥ በእኔ ከሚያምነው ሰው ከሆዱ ውስጥ ወንዝ አለ። ወንዝ እኮ አስቡት፣ ወንዝ የሚባለው የባልዲ ውሃ አይደለም። ወንዝ የሚባለው የበርሜል ውሃ አይደለም። የገንዳ ሙሉ ውሃ አይደለም። ወንዝ የሚባለው የሆነ ትንሽ ኩሬ አይደለም። ወንዝ የሚባለው በግራና በቀኙ ባለፈበት ቦታ ሁሉ እያረሰረሰ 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 የሚሄድ፣ የሚደርስበትን መወሰን የማይቻል፣ የሚገባበትን መወሰን የማይቻል። የሁሉ ችግር ይፈጠር ነበረ አባይ እዛው ኢትዮጵያ ውስጥ ብቻ ቢዞር ኖሮ። የአባይ ችግር እኮ ወንዝ መሆኑ ነው።
ወንዝ ባይሆን ኖሮ አርፎ ቁጭ ይል ነበር አይደለ? እንደነ ጣና ሐይቅ ቁጭ ይል ነበር። እንደነ አባያ፣ እንደነ አብያታ፣ በእነሱ ማን ይጣላል? ወንዝ ግን ምን ይላል? ይሄዳል። የት እንደሚደርስ አይታወቅም። በደረሰበት ሁሉ ያለመልማል። ይህ ሁሉ ኃይል ያለው ወንዝ ከሰውየው ውስጥ ይፈልቃል አለ። ምን እያወራ ነው? ዮሐንስ 4 ታሪኩ የምታስታውሱት ነው። በዚህ ቦታ ላይ ያቺ ሳምራዊት ሴት ከጌታ ከኢየሱስ ክርስቶስ ጋር ስትነጋገር የነበረችውን ሴት ጌታ ኢየሱስ ውሃ ጠጭኝ ይላታል። ውሃ በጠማው ሰዓት በበኩለ ቀን፣ ምናልባትም ጠራራ ፀሐይ ሊሆን ይችላል። በዛ ሰዓት ተጠምቶ ሳለ ነው የጠየቃት። እና ታሪኩ እንደምታስታውሱ አንተ እኔን እንዴት ትጠይቃለህ አለችው። በጊዜው እሱ በስጋ አይሁዳዊ ስለሆነ እሷ ደግሞ የሰሜኑ ወገን ስለነበረች በመካከላቸው ከነበረው በጊዜው ከነበረው ክፍተት የተነሳ እርስ በርስ ህብረት ስላልነበራቸው ብቻ መጨረሻ ላይ ውሃ ጠጭኝ የሚልሽ ሰው ማን መሆኑን ብታቂው አንቺው ራስሽ ትለምኚው ነበር፣ የሕይወትን ውሃ ይሰጥሽ ነበር አላትና እዚህ ቁጥር 13 ላይ እንዲህ አለ። ከዛ ስለዛ ውሃ ጉድጓድ አጠገብ ነው ያለችው። እሷ የምትቀዳው ውሃ ነው ያለው በባልዲ ወይም ባልዲ ወደ ታች ወርውራ ጉድጓድ ውስጥ በገመድ ስባ የምታወጣው ውሃ ነው ያለው። ስለዛ ነው ወሬው። ከዛ ወደ ቁጥር 13 ላይ ኢየሱስም መልሶ ከዚህ ውሃ፣ ከዚህ ጉድጓድ የሚወጣውን ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። ይሄ በጣም የምናውቀው ጥቅስ ነው። At least ገምታለሁ እናውቀዋለን ብዬ። እዚህ ውስጥ ካመንነው፣ ጌታን ካመንነው፣ ራሱን ካመንነው፣ የሚለውን ካመንነው እንዲህ ነው ያለው፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠማም። ማለት ምንድነው? ፈላጊ አይሆንም ሌላ ቦታ ማለት ነው። ፈላጊ አይሆንም፣ ሌላ ቦታ ከጃይ አይሆንም፣ ሌላ ቦታ ከሱ ዞር ብሎ ሌላ ቦታ ቀላዋጭ አይሆንም። ይሄ ገና ለመርካት ያልቻለ ሰው እርካታ ፍለጋ እዚህም እዛም እንደሚቧጥጠው አይሆንም። ለምን? ለዘላለም እንዳይጠማ የሚሆን ነገር ይሆናል። እንዴት ነው? የት መቼ ያለ? እኔ ከምሰጠው ውሃ፣ እኔ የምሰጠው ውሃ አለ ብቻ፣ ያንን ውሃ የሚጠጣ ሰው አለ ለዘላለም አይጠማም። ለምን ስንለው እኔ የምሰጠው ውሃ በእርሱ ውስጥ አለ። እዛኛው ላይ ከሆዱ አለ፣ እዚህ ላይ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት አለ። ሰውየውን ምን አደርገዋለሁ አለ። ልክ እኔ ይህን ውሃ ስሰጠው ሰዎች ውሃ ሲጠማቸው ውሃ ይሰጣቸዋል፣ በሆነ መያዣ ይሰጣቸዋል። እዚህ በባትሉ ይሰጠናል፣ በዚህ በፕላስቲክ ባትሉ ወይም ደግሞ በምን ይሰጠናል? በብርጭቆ ይሰጠናል፣ በሆነ ነገር ይሰጠናል። ከዛ ሰዎች እንደዛ ይጠጣሉ። ልክ እኔ ደግሞ ስሰጥ አለ፣ እኔ ስሰጥ ሰዎች ይጠጡትና ከዛ በኋላ ውሃ ፍለጋ ሌላ ቦታ እንዳይሄዱ የሚያረጋቸው ነገር ይሆናል። ያ ውሃ ውስጣቸው ገብቶ የጊዜውን ጥማት ብቻ አይደለም የሚያረካው፣ ውስጣቸው ከገባ በኋላ ውሃው ራሱ ምን ይሆናል? ምንጭ ይሆናል። ምንጭ ይሆንና ከሰዎች ውስጥ ምን ማለት ይጀምራል? ዝም ብሎ ይፈልቃል። እየፈለቀ ሲወጣ ደግሞ የሚወጣው ምን ይሆናል? ከዛኛው ጥቅስ አኳያ ወንዝ ይሆናል አለ። ሰዎች ሲጠጉ፣ ሰውየውን ሲጠጉት፣ ይህንን ውሃ የጠጣውን ሰው ሲጠጉት ከሰውየው ውስጥ ለዘላለም ሕይወት የሚሆን ውሃ ነው የሚያገኙት። ብቻ ሰውየው ብቻ ዝም ብሎ ምን ይላል? ያፈልቃል። ብቻ ያፈልቃል። ፍልቅ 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 ፍልቅ። ከየት ነው የሚመጣው? ከውስጡ ነው። ፍልቅ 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 ፍልቅ። አፉ ይናገር፣ የሚያደርገው ነገር ይኑር። አፉ ይናገር፣ የሚያደርገው ነገር ይሁን። አፉ ይናገር፣ የሚያደርገው ነገር ይሁን። አፉ የሚናገረውም የሚያደርገውም፣ አፉ የሚናገረውም የሚያደርገውም፣ አፉ የሚናገረውም የሚያደርገውም ብቻ አያቋርጥም። ከውስጡ ፍልቅ ፍልቅ ይላል። መከራ ብታመጡበት፣ የተለያየ challenge ብታመጡበት፣ አሁንም ብቻ ከውስጡ ፍልቅ ፍልቅ ይላል። የሚፈልቀው ደግሞ ምን ይሆናል? ወንዝ ይሆናል። ወንዝ ሲሆን በግራና በቀኝ ሰውየውን የሚጠጉ በሙሉ ለዘላለም የሚሆንን ሕይወት ውሃ ያገኛሉ አለ። እነሱ ያንን ውሃ ሲያገኙ እነሱም እንደሱ ይሆናሉ ማለት ነው። አይገርማችሁም? የጌታ ሐሳብ መንፈስ ቅዱስን ሊያመጣ የፈለገው ወስደን የሆነ ሸልፍ ላይ እንደምናስቀምጠው ያማረ ስጦታ አይደለም። እንደሱ ሊሆን አልመጣም። ኃይል ነው። ኃይል ካለ ራስን ከመለወጥ ይጀምራል። ባህሪን ከመለወጥ ይጀምራል። ልማድን፣ ጌታን ከማያስከብር ልማድ ከመቀየር ይጀምራል። ወይም መንፈስ አልተቀበልነውም፣ ልንቀበል እንፈልግ፣ ወይ ተቀብለነው የሆነ ቦታ አስቀምጠነው እንዴት እንደሚሆን አላውቅም። ዛሬ ርዕሴ እንዴት እናስተናግደው ነው። ይህን ታላቅ የእግዚአብሔር ኃይል እንዴት እናስተናግደው? ያለ እግዚአብሔር ኃይል እግዚአብሔር አይገለጥም። ብዙ ቃል ሊኖረን ይችላል። ቃሉ ራሱ እሱ ሲያልፍበት ምን ይሆናል? ኃይል ያለው ይሆናል። ጌታ ኢየሱስ ከኔ አፍ የሚወጣው መንፈስ ነው፣ ሕይወት ነው አለ። ግን ቃል ነው። በአፉ ይናገራል። የሚሰሙ ሰዎች ጋር ሲገባ መንፈስ ይሆናል፣ ሕይወት ይሆናል። ስለዚህ ዝም ብሎ ቃል አይደለም ማለት ነው። ምንድን ነው? የሆነ ነገር አለው ማለት ነው። የኃይል አለው ከንግግር ጀምሮ። እና ይህ ረሃብ በውስጣችን እንዲመጣ ነው እንግዲህ የምንካፈለው። ለዚህ ነው ጸሎቱን ወደ መጨረሻው ላይ የጸሎቱን የሚናገረውን ጥቅስ ላደርገው የፈለግኩት። ወገኖቼ፣ በዚህ ምድር ላይ ያለ መንፈስ ቅዱስ ማንም ምንም የለንም። ማንም የለንም፣ ምንም የለንም። ጌታ ኢየሱስ ክርስቶስ መጣ፣ የሚሰራውን ስራ በመስቀል ላይ ሰራ፣ ሞተ። እግዚአብሔር አብ አስነሳው። ካስነሳ በኋላ ደግሞ ወሰደው ወደ ሰማይ። አብም በሰማይ ኢየሱስም በቀኙ በዚያ አለ። በምድር ላይ ያለ ብቸኛ አካል የእግዚአብሔርን ፈቃድ ለመፈጸም፣ የእግዚአብሔርን ዓላማ ለመፈጸም፣ እግዚአብሔር እንዳለ ለማሳየት፣ እግዚአብሔር ሲኖር ኃይሉ ይኖራል። ኃይሉ መኖሩን ለማሳየት ብቸኛ በምድር ላይ ያለው አካል መንፈስ ቅዱስ ነው። ያለ እርሱ ማንም ምንም የለንም። አሁን ጥያቄው እንዴት እያደረግነው ነው? እንዴት እናስተናግደው? እንዴት እያስተናገድነው ነው? እንዴት እያደረግነው ነው? ስለ revival ብዙ ጊዜ እንጸልያለን። የሚያሳስበው እሱ አሁንም አለ። ደግሞ በምንራበው፣ በምንጠማው፣ በምንጸልየው መሰረት በተለየ መንገድ ራሱ መገለጥ ቢፈልግ እንዴት ነው የምናስተናግደው? እናስተናግደዋለን ወይ? እርሱን ልናሳዝነው አይገባንም። የሚገርም ነው። መጽሐፍ ቅዱስ ላይ እግዚአብሔር ጌታ ኢየሱስ እንዲህ አለ፣ በእግዚአብሔር ላይ የሚናገር አብን የሚሳደብ በሰው ልጅም ላይ የሚናገር ወልድን የሚሳደብ ይሰረይለታል አለ። መንፈስ ቅዱስን የሚሳደብ አሁንም በሚመጣውም ዘመን አይሰረይለትም። ለምን ይህን ይላል ኢየሱስ? ለምን ይላል? አንድ ናቸው አይደለም የምንለው? የአንድነት ስለሌለ ነው አይደለም። ለእግዚአብሔር መንፈስ የተለየ የተለየ አቀባበል ሊኖረን ያስፈልጋል ማለት ነው። የተለየ እና ኃይል ሆኖ እያለ፣ ብርቱ ኃይል ሆኖ እያለ፣ ብርቱ ኃይል ሆኖ እያለ ግን አታሳዝኑት ሲባል አታሳዝኑት እኮ እናንተ የምትሉት የሆነ ምስኪን ሰው ነው። በቃ እሱ ምን ያደርጋል፣ እሱ ምን ያደርጋል እና ለምንድን ነው የምታሳዝኑት የምትሉት? አቅም የሌለው፣ ጉልበት የሌለው። ይህ እኮ በገባበት ቦታ ሁሉ የሰውን ሕይወት የሚለውጥ ነው። ሲለውጥ የሚለውጠው ለመልካም ብቻ ነው። ይገርማል። ለመልካም ብቻ ነው የሚመጣው።
ለመገሰጽ ማነው ለመፍረድ አይመጣም። ተግሳጽ ከመልካም ነገር ውስጥ አንዱ ስለሆነ እሱን አርሜያለሁ። እሺ፣ ለመገሰጽ ተግሳጽ አንዱ ነው። ለመፍረድ ግን አይመጣም፣ ለመኮነን አይመጣም። ለምን? የኩነኔና የፍርድ ጊዜ ገና ነው። እግዚአብሔር ጌታ ኢየሱስ ክርስቶስን ወደ ምድር ሲልከው ዮሐንስ ወንጌል ምዕራፍ 3 ቁጥር 17 የሚነግረን፣ 16 በኋላ 17ኛው ላይ የሚነግረን ምንድን ነው? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ አላከውም ይላል። ስለዚህ ጌታ ኢየሱስ አብ ሲልከው በማንም እንዳትፈርድ ብሎ ነው የላከው ማለት ነው። በሌላ አባባል ምድር በኃጢአት እንደተሞላች እግዚአብሔር እያወቀ፣ በሚያስፈርድ ኃጢአት የተሞሉ ሰዎች እንዳሉ እያወቀ፣ ግን አሁን አንተን የምልክህ የትኛውም ኃጢአቱ ሲሆኑ እነሱን እንድታድናቸው እንጂ እንድትፈርድባቸው አልልክም አለው። ያንኑ ተልእኮ ነው ማ ይዘው የመጣው? መንፈስ ቅዱስ ይዘው የመጣው። እስከ መቼ ቀን? ጌታ ኢየሱስ እስኪመጣ ድረስ። ጌታ ሲመጣ ያኔ ዓለም አይታው የማታቀው ፍርድ በምድር ላይ ከዚህ ከፍጹሙ ደግ ቸር አፍቃሪ ከሆነው አምላክ ዓለም አይታው የማታቀው ፍርድ ይመጣል። ያ ፍርድ ጨካኝ በተባለው ሰይጣን ላይ ጭከናውን የሚያሳይ አምላክ ፍርድ ነው የሚመጣው። በጨካኙ ሰይጣን ላይ ጨካኝ የሆነው የእግዚአብሔር ፍርድ ይገለጣል። ግን አሁን ጊዜው አይደለም። መንፈስ ቅዱስ የሚያደርገውን ሁሉ የሚያደርገው ሊያንጽ፣ ሊያድን፣ ሊፈውስ ብቻ ነው። ለሌላ ለምንም ዓላማ የለም። በእኛ መሃል ሲል ሁሌ ሁልጊዜ የትም ይገኝ በእጁ የገባውን ሁሉ ለክርስቶስ ክብር እንዲበቃ፣ ለክርስቶስ መንግስት እንዲበቃ ሁለንተናውን የሚሰጥ መንፈስ ነው። ፍጹም መልካም ሆኖ ሁልጊዜ መልካም ለማድረግ ብቻ የሚመጣን ስታመናጭቁት፣ ችላ ስትሉት፣ እንደሌለ ስትቆጥሩት ያሳዝናል አይደል? አታሳዝኑት አለ። በምን ደግሞ ያዝናል አለ? ካፍ በሚወጣ ቃል ያዝናል አለ። እና በቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ሲል ከዚያ በፊት ምንድን ነው ያለው? ንግግራችን ምን መሆን አለበት? ጸጋን እንዲሰጥ የሚጠቅም በሚያስፈልግ ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። እና እኛ ውስጥ ሆኖ የሆነ ማይገባ ሐሳብ አስበን ያንን ሐሳብ በቃላችን ስናስተናግድ ውስጣችን ይህን የሚያክል ወንዝ ማፍራት የሚችል የወንዝ የህይወት ውሃ መፍለቂያውን ምን አደረግነው ማለት ነው? በከልነውና እዝን ይላል። እኔ በዚህ ምትክ የሰደብከውን ሰው ልለውጠው የምችልበትን ነገር በአንተ ማውጣት ስችል እያለ ለምንድን ነው እንዲህ የምትሆንብኝ ብሎ ከለከልከኝ እኮ፣ አገድከኝ እኮ፣ አሰርከኝ እኮ እንደማለት ነው። ያዝናል። ውስጣችን ምን ያህል ለመንፈስ ቅዱስ ክፍት ነው? ይሄ መንፈስ እንደሚፈልገው በእኛ መካከል ቢመጣ ለለውጥ አሁን ካለንበት በተሻለ ጌታን በሚያስከብር ሕይወት ለመኖር ለለውጥ ምን ያህል ዝግጁ ነን? በአሮጌ አቁማዳ አለ ጌታ ኢየሱስ አዲሱን ወይን ጠጅ አያኖሩትም አለ። ስለዚህ ለሚመጣው ራሳችንን ምን ማድረግ አለብን? ማዘጋጀት አለብን። አሁን ያለሁበት ይሄ መጨረሻ ነው፣ በቃ እኔ እዛ ጋር ደርሻለሁ የምትሉ ካላችሁ እንትን pass ሰጥቻችኋለሁ። አሁን ይሄ መልእክት አይመለከታችሁ፣ የትምህርት እናንተን አይደለም። ግን ውስጣችሁ የሚራብ፣ ውስጣችሁ የሚጠማ፣ ጌታ በእውነት የሚናገረውን በሕይወታችሁ ማየት የምትፈልጉ ከሆነ ምን ያህል የተዘጋጀን? እርሱን የምናስተናግድበት ዋነኛ መንገድ አሁን ከተጠቀሱት ውስጥ እንኳን ብናይ በበዓሉ በታላቁ ቀን ምን አለ አለ? ማንም የተጠማ ቢኖር ይምጣ አለ። ከዛ በእኔ ምን የሚል አለ? የሚያምን አለ። የመጀመሪያው ነገር መቀበል ነው። እርሱን ራሱን መቀበል ማመን ነው። ማመን፣ ማመን፣ እሱን ራሱን እንዳለ ራሱን ማመን ምን ማለት ነው? አሁን አንዳንድ ነገሮች እያነሳው ምሳሌ አነሳለሁ። ማመን በቃ እሱን እምን እምን ማድረግ፣ trust ማድረግ፣ እሱን እምን ማድረግ፣ ማመን።
ስናምነው መጽሐፍ ቅዱስ የሚያወራው እምነት ማመን መታዘዝን እሺ ማለትን የሚወልድ ማመን ነው፣ ያዕቆብ እንደሚያወራው ማለት ነው። ሐዋርያው ጳውሎስ በሮሜ 1 ላይ ቁጥር 5 ላይ ሲናገር ይሄ የተሰጠን ወንጌል በአሕዛብ መካከል የምንሰብከው አለ፣ በላያችን ላይ ያለው ጸጋ፣ የወንጌል የምሰብክበት ጸጋ ከእምነት የሚነሳ መታዘዝ በሚሰሙት ሁሉ እንዲገኝ ነው አለ። ስለዚህ ይሄ እምነት ምን ያመጣል ማለት ነው? እውነተኛው እምነት ከሆነ መታዘዝ ይመጣል። ስለዚህ ስናምነው ሲባል በሌላ አባባል እሺ ስንለው ማለታችን ነው። ካመንነው እሺ እንለዋለን። እሱ ነው ዋናው። ሐዋርያው ጴጥሮስ ሲናገር ለሚያምኑ የሰጠው እዚህ ጋር የተባለውን ሐዋርያት ሥራ ምዕራፍ 5 ቁጥር 32 ላይ አንድ ጊዜ አነብላችኋለሁ። እኔ ስላወጣሁት ሐዋርያት ሥራ ምዕራፍ 5 ቁጥር 32 ስለ ጌታ ስለ ኢየሱስ ክርስቶስ ትንሣኤ ይናገራል። 30 ጀምሮ ባነበው ለአይሁድ አለቆች ለፈሪሳውያን ነው ጴጥሮስ እዚህ ጋር እየተናገረ ያለው። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። እኛ ሐዋርያቱ አይተናል ከተነሳ በኋላ። ደግሞ እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው አለ። መንፈስ ቅዱስ ለማን ነው የሚሰጠው አለ? ለሚታዘዙት። ስለዚህ ጌታ ኢየሱስ የሚያምን፣ በሱ የሚያምን ሊቀበሉ ስላላቸው ሲል አምኖ እሺ ሚል ማለት ነው እንጂ አምኖ ማይታዘዝ ከሆነ የቅድሙ መጣ ማለት ነው። አምልኮ መልክ አላቸው አይል ግን የለም የሚባለው substance የለም፣ እውነት አይደለም፣ fake ነው ማለት ነው። ባዶ ቀፎ ነው ማለት ነው። አምነው ምን የሚሉ የሚታዘዙ እሺ እንዳለ ማመናችን የሚታወቀው በሱ ነው። እንደዛ እንዳናምነው ምንድን ነው የሚያደርገን? እናምነዋለን ወይ? እግዚአብሔርን ምን ያህል እናምነዋለን? መንፈስ ቅዱስን ምን ያህል እናምነዋለን? በራሱ መንገድ ሊመጣ ቢወድ ስንቶቻችን እንቀበለዋለን? እርሱን ወይስ የሚመጣበትን መንገድ የትኛው ያሳስበናል? እርሱ ወይስ የሚመጣበት መንገድ? ብቻ እርሱ ይሁን እንጂ፣ ቤትም ይምጣ ብቻ እርሱ ይሁን እንጂ እፈልገዋለሁ ነው የምንለው። አይ በዚህ በኩል ካልመጣ እኔ እሱ አይደለም ነው የምንለው። ግንኙነታችን ከራሱ ጋር ነው ወይስ የእርሱ ካልናቸው ነገሮች ጋር ነው? እንግዲህ ትልቁን እግዚአብሔርን በዚች አእምሯችን ልንለካው አንችልም፣ አንወስነው፣ እንድንለካውም እግዚአብሔር አይፈልግም። እግዚአብሔር ከእርሱ በቀር የምንመካባቸው የትኛውም ነገሮች ካሉ ይገጥማቸዋል። ጦርነት ይገጥማል ከእነሱ ጋር ይገጥምና እነሱን በሙሉ ሰባብሮ ከዛ ባዷችንን ያስቀረናል። መንጠልጠያ ስናጣ መንጠልጠያ እሱ ብቻ ይቀመጥና እስቲ እኔ ጋር ትመጣለህ ወይስ እንዴት ትቆማለህ ብሎ ያያል። እስራኤልን እንዲህ ነበር የሚያደርጋቸው። ማክዳችሁን፣ መደገፊያዎቻችሁን፣ ትራሳቾቻችሁን በሙሉ ምን አደርጋለሁ ይላል፣ እመታለሁ ይላል። ሰው የተደገፈበትን ነገር ሁሉ እየመጣ ቷ ቷ ያደርገዋል። ማት ነገር ነው እኮ የሚመታው። አንዳንዱም እኮ እንደሱ አይነት ምት ይሆናል እኮ አገር ቤት የሚሆነው። ሲፈቅድ እኮ አንዳንዱ ዝም ብሎ አይደለም እኮ እግዚአብሔር የሚፈቅደው እኮ፣ መከልከል እኮ ይችላል። አንዳንዱን በቃ መመኪያዎችን ሁሉ መደገፊያዎችን ብቻ ከዚህ በግራም በቀኝ ኳ ኳ እያደረገ በእንጨት ላይ ተደግፋችሁ እያለ እግዚአብሔር እንደ ተንኮለኛ ልጅ መጥቶ ቲራ እንደሚያደርግ እንጨቷን መታ ቢያደርጋት መውደቃችሁ እኮ ነው። ብቻ እሱ እዛው ዞር ይሆን እዛው ጋር ይሆንና እኔ እያለሁ እኔ ያለሁ ይላል። እና ሰው ምንም ነገር የሚደገፍበት ሳይኖር እሱ ላይ ብቻ እንዲሆን ይፈልጋል። መደገፋችሁ በእኔ ወይስ እኔ ጋር ባሉ ነገሮች? አንዳንዴ ጌታን በሙሉ ኃይል ተመላለስ እንለዋለን። ጸሎታችን ውስጥ አለ እንዲህ አይነት። እና እንግዲህ ጌታን ስለማስተናገድ ነው የተናገርኩ ያለሁት። እና በሙሉ ኃይልህ በሙሉ ስልጣንህ ተመላለስ እንለዋለን። እኔ እዛ ጋር ሆኜ ኧረ ጌታ ሆይ በሙሉ አትምጣ እንደምንችለውና እለዋለሁ። በሙሉ ቢመጣ እንዴት ነው የምናደርገው? እንዴት ነው የምናደርገው? እነዛ እኮ በሲና ተራራ ላይ በወረደ ጊዜ ህዝቡን ተውት፣ እዛ በርቀት ያለውን ህዝብ ተውት። ራሱ ሙሴ እጅግ እፈራለሁ እንቀጠቀጥም አለሁ እስኪል ድረስ የሚታየው ምን የሚል ነበር ይላል? የሚያስፈራ ነበር ይላል። በሙሉ ስልጣኑ ቢመጣ እግዚአብሔር ነው። ምንድነው መጽሐፍ ቅዱስ የሚለው? እንደ በእኛ እንደሚሰራው ኃይል መጠኑ እንደ ምናችን ነው፣ እሱ እንደ እምነታችን መጠን ነው። እና የእሱ ስራ በእኛ የሚበዛው እንደ እምነታችን መጠን ነው። የምናስተናግደው ስናምነው ነው። ምን ያህል እናምነዋል? እሱ ነው እንግዲህ የሚይዘን። እኛ እሱን ልንይዘው እንሞክራለን፣ አንችለውም። እሱ ነው እየያዘን ያለው እና በሙሉ ኃይሉ ልንችለው አንችልም። እና ስለዚህ እሱ እንድናስተናግደው እሱም ማስተናገድ የምንችልበትን መያዣውንም ሳይቀር እሱ ራሱ ነው የሚሰጠን እኛ እሺ ስንል። ያንን እምነት እንዴት እንደሚያሳድገው ልነግራችሁ አልችልም። ከዛ ጋር ደግሞ ልብም አለ። ዮሐንስ ወንጌል ምዕራፍ 16 ላይ ይሄ ብዙ ታስታውሱት ይሆናል ብዬ አስባለሁ። ይሄን ጥቅስ ዮሐንስ 16 ላይ ጌታ ኢየሱስ ከመሄዱ በፊት ወደ አባቱ ስለ መንፈስ ቅዱስ የተናገረበት ምዕራፍ ነው። 14፣ 15፣ 16 ስለ መንፈስ ቅዱስ እሱ ከሄደ በኋላ ስለሚመጣው መንፈስ ቅዱስ በዚህ ቦታ ላይ ነግሯቸዋል። እንዲህ ይላል ቁጥር 12፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም ይላል። የምነግራችሁ ገና ብዙ አለኝ፣ ልትሸከሙት አትችሉም ማለት ምንድን ነው? ለዚህ ነው እንዳለ ቢመጣ ነው አያመጣውምም። ለምን? መሸከሚያ የላችሁም፣ መያዣ የላችሁም። እርሱ ግን የእውነት መንፈስ በመጣ ጊዜ ግን አለ፣ እሱ ሲመጣ እሱ የሚነግረንን ጌታ ሊነግረን የፈለገውንና ያስቀረውን ወይም ለሐዋርያት ሊነግራቸው ፈልጎ ያስቀረውን ብቻ ሳይሆን ገና ደግሞ የሚመጣውንም ሁሉ እኔ የምነግረውን ያመጣና ምን ያደርጋል? ይነግራቸዋል። እሱ ሲመጣ ግን ምን ትሉታላችሁ? ትችሉታላችሁ ማለት ነው። ስለዚህ መንፈስ ቅዱስ ማስቻያ አለው ማለት ነው። ማስቻያ አለው፣ አቅም አለው። ያ ከእምነታችን ጋር የተያያዘ ነው። ይህን ንግግር በዕብራውያን 5:11 ላይ ታገኙታላችሁ። ዕብራውያን 5:11 ላይ መጠቀሱ በተለይ በጣም ይገርማል፣ ያሳዝናል። የተጠቀሰውም በሐዘን መልክ ነው፣ በደስታ አይደለም የተጠቀሰው። ዕብራውያን 5:11 ምን መሰላችሁ የሚለው ላስታውሳችሁ። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ የእግዚአብሔርን ቃል መጀመሪያ የሆነውን ነገር እንደገና እንደ አዲስ ሊነገራችሁ ያስፈልጋችኋል። አሁን እናንተ ምንድናችሁ? የሚያስፈልጋችሁ ወተት እንጂ ጠንካራ ምግብ አይደለም። ሕፃን የሆነ ሰው ወተት ነው የሚያስፈልገው። ጠንካራ ምግብ ግን ከወተት በመጠጣት ወተቱ ስራውን ሲሰራበት እዛ ሕፃን ውስጥ ወተቱ ስራውን ሲሰራ ምን ያደርገዋል? ሕፃኑን ለጠንካራ ምግብ ያዘጋጀዋል። እናንተ ጋር ግን ወተቱ ገብቶ ወተቱ ስራውን ስላልሰራ፣ ስለዚህ ጠንካራ ምግብ ጋር ready ስላይደላችሁ ወተቱን እንደገና መጋት ያስፈልጋል። እና ምንድን ነው ያለው? የምነግራችሁ ገና ብዙ አለኝ አለ ሐዋርያው። ለእናንተ በሚገባ የከበረ ሐሳብን ለሕፃን ልጅ በሚገባ፣ አንዳንድ ሰፋፊ ሐሳቦችን ለሕፃን ልጅ በሚገባ መንገድ ለማስቀመጥ ችግር እንደሚለው እንዲህ ጭንቅ ብሎናል አለ። ለምንድን ነው የሚያሳዝነው? መንፈስ ቅዱስ ከመጣ በኋላ መሆኑ ነው። ጌታ ኢየሱስ ይህን ያለው ቅድም መንፈስ ቅዱስ ገና ሳይመጣ እንደሚመጣ ሲነግራቸው፣ እሱ ሲመጣ ግን ብሏቸው ነበር። መጥቶም እያለ ይሄ መሆኑ የሐዋርያው አዘነ። ስንት ይሆን የቀረብን? ስንት ይሆን ያመለጠን? ስንት ይሆን እግዚአብሔር በእኛ ሕይወት ውስጥ ሊያፈሰው ፈልጎ፣ ሊያመጣው ፈልጎ፣ የእግዚአብሔር ነገር ደግሞ ቃሉም እውነቱ ሲመጣ ውስጥን ስለሚያሰፋ፣ ውስጥን ሲያሰፋ እምነትን ስለሚያሳድግ፣ እምነት ሲያድግ እሱም ማስተናገጃችን ምን ይላል? ይሰፋል፣ ይሰፋል። ነገር ግን ስላልፈቀድንለት፣ ስላልተባበርነው፣ በዛ ምክንያት ውስን ስለሆንን እሱ ትልቅ ነገርን ለማድረግ እንዳይችል ስንቴ ከልክለነው ይሆን? የመንፈስ ቅዱስ የማስተናገጃ ዋናው መሳሪያ አማኝ ልብ ነው። አማኝ ልብ፣ ይህ ሰፊ ልብ፣ አማኝ ታዛዥ ልብ። ስንቶቻችን ከሱ ከራሱ ጋር ተጣብቀናል? እነዚህ ሶስት ምሳሌዎች ከጌታ ኢየሱስ ከወንጌል ስለ ፈውስ የሚናገሩ ምሳሌዎችን አነባለሁ እና መጽሐፍ ቅዱሳችሁን አሁን ብታወጡ ደስ ይለኛል። ለምን? ከዛው እንድናነባቸው ስለምፈልግ።
እነዚህን ማነባቸው የተናገሩት ሶስቱም ከፈውስ አኳያ ነው። እኔ ግን እንደማካፍላችሁ ዋናው በፈውስ ላይ አተኩሬ አይደለም፣ በጌታ መንገድ ላይ ጌታ ሲመጣ በራሱ መንገድ ሲመጣ ምን ያህል ready ነን ለማስተናገድ፣ እኛ በዛ ዘመን ብንሆን እንዴት ነው የምናደርገው? ሁለቱ ከማርቆስ ወንጌል ውስጥ ነው የማነበው፣ ሶስተኛው ከዮሐንስ ወንጌል ነው። የማርቆስ ወንጌሉ ማርቆስ ምዕራፍ 7 ላይ ይገኛል። ሌላው ደግሞ ምዕራፍ 8 ላይ ነው። ከዛ ዮሐንስ ወንጌሉ ደግሞ ዮሐንስ 9 ላይ ይገኛል። ተመሳሳይነት አላቸው፣ ግን ሶስት የተለያዩ ክስተቶች ናቸው። አንድ አይነት አይደሉም። ግን በነዛ ውስጥ ጌታ ኢየሱስ ያደረገው ነገር ተመሳሳይ ነው። የማርቆስ ወንጌል ምዕራፍ 7 ቁጥር 33። ከ31 ጀምሮ አነባዋለሁ። ደግሞም ከጢሮስ አገር ወጥቶ በሲዶና አልፎ 10 ከተማ በሚባል አገር መካከል ወደ ገሊላ ባህር መጣ። በነገራችን ላይ እንደዚህ አሁን ይሄ ወንጌልን አይደለም የምናነበው፣ እንዲህ ልክ ስናነብ መንፈስ ቅዱስ ይሄ እንዲጻፍ ሲያደርግ እና እኛ ስናነብ የምናነበውን ሰዎች እያነበብን እያለን የት ነው መውሰድ የሚፈልገው? እዛ ዘመን ውስጥ፣ እዛ ታሪክ ውስጥ የማንታይ ሰዎች አንድ ቦታ ላይ ሳትታዩ ስትገኙ አለ አይደለ? አልታያችሁም፣ ትገኛላችሁ። ያሉ ሰዎች አያዩንም፣ ያሉትን ሰዎች ግን እኛ እናያቸዋለን። እንደዛ እዛ ነው የሚወስደን። ልክ እዛ ውስጥ ገብተን በዛ ዘመን እንደነበረ ሰው ሆነን እንስማው። ደግሞም ከጢሮስ ሀገር ወጥቶ በሲዶና ሀገር 10 ከተማ በሚባል አገር መካከል ወደ ገሊላ ባህር መጣ። ይሄ 10 ከተማዎች አንድ ላይ እንደዚህ የሚጠሩበት ስም አለ እዛ ቦታ ላይ። ደንቆሮና ኮልታፋም የሆነ ሰው ወደ እርሱ አመጡ። ምንድነው ሰውየው? ደንቆሮ ነው፣ ጆሮ አይሰማም። ደግሞ ምንድነው? ኮልታፋ ነው። ስለዚህ አጥርቶ መናገር አይችልም። ወደ እርሱ አመጡ። እጁንም ይጭንበት ዘንድ ለመኑት። አሁን ወደ ኢየሱስ አመጡ። ኢየሱስም ምንድን ነው የሚሉት? እጅህን ጫንበት ነው ያሉት። እጅህን ጫንበት እንዲሉ ያደረጋቸው ካሁን በፊት የታመሙ ሰዎች የተለያየ ችግር ያለባቸው እጅ በመጫን መጸለይ አለ ማለት ነው። የለመዱት ነው። በተለያየ መንገድ አይተውታል። ስለዚህ እጅህን ጫንበት አሉት። ቁጥር 33፣ ከሕዝቡም ለይቶ ለብቻው ወሰደው። ሕዝቡ አላየም። እኛ ማየታችን እኮ ድንቅ ነው። ይሄ መጽሐፍ ቅዱስ እኮ ልዩ እኮ መጽሐፍ ነው። ሕዝቡ እኮ አላየም። አንድ ጋዜጠኛ እዛ ጋር ቢኖር እኮ ይሄን አይጽፍልንም። ለምን አያየውማ? ለብቻ ወስዶታል። ብቻቸውን ነው ያሉት። ለእኛ ግን ተጻፈልን። ለብቻው ወሰደው፣ ጣቶቹንም በጆሮቹ አገባ። እንዲህ ሊሆን ይችላል አይደል? በጆሮዎቹ ስለሚል በሁለቱም ጆሮዎች ከሆነ እንደዚህ አድርገው ሊሆን ይችላል ያገባው። አገባ ይላል። ከዛ ምን ይላል ቀጥሎ? እንትፍም ብሎ ምላሱን ዳሰሰ። እስቲ እዛ ጋ ሁኑ፣ እዛ ጋ ሁኑና እጅን ጫንበት አለው። እሱ እጁን እንደዚህ አልጫነም፣ ለብቻ ወሰደው። ከህዝብ መካከል ለብቻ ወሰደው። ለምን እንደወሰደው እንግዲህ እሱን እናቁም። አሁን እሱ ላይ አይደለም፣ ብቻ ወሰደው። ወሰደውና ለብቻው ጣቶቹን በጆሮ አስገባ። ከዛ እንትፍ ብሎ ይላል፣ እንትፍ ብሎ ምላሱን በእጆቹ ምን አደረገ ይላል? ዳሰሰ። እንትፍ ብሎ። እዚህ ከአንድ version ላይ አነባለሁ በእንግሊዝኛ፣ ምዕራፍ 7 ቁጥር 33። Jesus, taking him aside by himself, away from the crowd, put his fingers into the man's ears, and after spitting, መትፋት ማለት ነው አይደለ? After spitting, he touched the man's tongue ብሎ በቅንፍ with his saliva. Saliva ማለት ምንድን ነው? እሱ ምራቅ ማለት ነው። እንትፍ ያለው ምኑ ላይ ነው ማለት ነው? እንትፍ ብሎ እጁ ላይ፣ እንትፍ ብሎ እጁ ላይ፣ እጁ በምን ተነካ ማለት ነው? በምራቅ። ከዛ አበል ብሎ ምላሱን ሲዳስስ ትቀበሉታላችሁ ወይ? ጥላችሁ አትሮጡም ወይ? ይሁት ኢየሱስ ነው እንትፍ ብሎ እንትፍ። መንፈስ ቅዱስ እዚህ ጋር ዛሬ እንዲህ ሊያደርግ ቢመጣ ጥለነው አንወጣም። ግን እንትፍ የሚለው ማን ነው? እሱ ኢየሱስ ነው። እንትፍ የሚለው ኢየሱስ ነው። የሰው ሕይወት ሁሉ መፍለቂያ የሆነው እሱ የሚያቦካው አቦክቶ ሸክላው የሚፈልገውን ቅርጽ የሚሰራው እሱ የሁሉ ሕይወት አይነት ሁሉ ምንጭ ከሆነ ሁለ ነገረው ምንድን ነው? እሱ ሕይወት ሰጪ ነው። ያም የሆነው ግን እሱን ራሱን ስናምነው ነው። እሱን ራሱን የምንቀበለው እሱን ወይስ መንገዱን? መንገዱ አይመችም፣ ግን እሱ ነው። እንትፍ አለና በእጁ ምላሱን ዳሰሰ። ከዛ ምን ይላል? ወደ ሰማይም አሻቅቦ አይቶ ቃተተና ኤፍታህ አለው። እርሱም ተከፈት ማለት ነው። ወዲያውም ጆሮዎቹ ተከፈቱ፣ የምላሱ እስራት ተፈታ፣ አጥርቶም ተናገረ። ከዛ መጣና ጌታ ለማንም አትንገሩ ብሎ አዘዛቸው። እነርሱ ግን ባዘዛቸው መጠን ይልቅ እጅግ አወሩት። በነገራችን ላይ ሁሉ ፈውስ አይነገርም። በግል ነው ሄደው ፈውስ። ለማንም እንዳትናገሩ አላቸው። ሁሉ በአደባባይ መውጣት እንዳለበት ይመስለናል። አይደለም። ጊዜ አለው፣ መንገድ አለው፣ ስራ የሚሰራበታል። አንዳንድ ጊዜ ጌታ አትናገሩ ብሏቸው ተናግረው ቀጥሎ ያለውን ፕሮግራም ያስተጓጎሉበት ነበር። በዚህ ምክንያት ወደዛ ከተማ ገብቶ መናገር ከእንግዲህ በኋላ አልተቻለውም ይላል። ለምን? ዝም በሉ ብሏቸው ሄደው በመናገራቸው። ሁለተኛው አንድ ምዕራፍ ግለጡና ምዕራፍ 8 ላይ፣ ምዕራፍ 8 ከቁጥር 23 22 ጀምሮ አነባለሁ። ወደ ቤተ ሳይዳም መጡ፣ እውርም አመጡለት። የቅድሙ ዲዳና ደንቆሮ ነው። የአሁኑ ግን ምንድን ነው? እውር ነው። እንዲዳስሰውም ለመኑት። አይገርማቸውም? እነሱ ያን የለመዱት እና እዚህ ጋር እጅህን ጫንበት ነው ያሉት። እጁን አልጫነም፣ ግን ዞር አድርጎ ነው ያደረገውን ሁሉ ያደረገው። እዚህ ጋር ደግሞ አሁንም ዳሰው አሉት፣ አይኑን ዳሰው አሉት። እውሩንም እጁንም ይዞ ከመንደር ውጭ ያወጣው። ልክ እንደ ቅድሙ ማለት ነው። ለብቻ ወሰደው። ከመንደር ውጭ ማለት ከሕዝብ መካከል አወጣው። በዓይኑም ተፍቶበት እጁንም ጭኖበት አንዳች ታያለህን ብሎ ጠየቀው ይላል። ወይ ጌታ ኢየሱስ! ሆን ብሎ እኮ ነው አንዳንዴ እንዲህ የሚያደርገው። የሰዎችን እኛ ያመጣናቸው መመዘኛዎች አሉ። ይሄ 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 የምንላቸው አሉ፣ ምንመካባቸው በዚህ በዚህ የምንላቸው አሉ። እነሱን ሁሉ መጥቶ ይመታታቸዋል። ግን አድራጊው ማን ነው? እሱ ነው። ጉዳያችን ከእሱ ጋር ከሆነ እሱን እናስተናግደዋለን። ጉዳያችን ከእሱ ጋር ካልሆነና ከምናስባቸው ትክክል ብለን ከምናስባቸው ከራሳችን መለኪያዎች ጋር ከሆነ እንተላለፋለን። እንዴት ነው የምናስተናግደው ነው ያልኩ። ይህንን ጌታ እንዴት ነበር የዛን ቀን የምናስተናግደው? ይሁት እንደዚሁ ነው። በቃ ሌላውም ላይ እንደዚሁ ነው የሚለው። Taking the blind man by the hand, he led him out of the village, and after spitting on his eyes and laying his hands on him, he asked him, "Do you see anything?" እና ሰውየው ለብቻ ወሰደውና ቱ ነው ያለበት ማለት ነው። አይኑ ላይ ቱ ነው ያለው። ማን ነው? ጌታ ኢየሱስ ነው። ምን ታያለህ አለው። ሰዎች እንደ ዛፍ ሲዘዋወሩ አያለሁ አለ። ዛፍ ሆነው መዘዋወራቸው ይገርማል። ብቻ እንደ ዛፍ ሲዘዋወሩ አየሁ ሲል አጥርቶ እንዳላየ አወቀና ሁለተኛ እጁን እዛው ላይ ጫነበት። ከዛ ሰውየው አጥርቶ መመልከት ቻለ። ከዚህ በኋላ ደግሞ እጁን በዓይኑ ላይ ጫነበት።
ምራቁን የተፋበት ዓይን ላይ ጫነበት። አጥርቶም አየ፣ ዳነም፣ ከሩቅም ሳይቀር ሁሉን ተመለከተ ይላል። ሌላኛው ዮሐንስ ወንጌል ላይ ነው ያለው። ዮሐንስ ወንጌል ምዕራፍ 9 እንዳልኳችሁ ታሪኩ የተለያየ ነው፣ ግን ድርጊቱ ተመሳሳይነት አለው። ዮሐንስ ወንጌል ምዕራፍ 9 ላይ ቁጥር 5 ጀምሮ፣ ይሄ ደግሞ ሌላ ታሪክ ነው። ሲያልፍም ይላል ከቁጥር 1 ጀምሮ፣ ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሠራ የማይችልባት ሌሊት ትመጣለች። እንግዲህ አሁን ያሉት ማን ናቸው? አጠገቡ ያሉት ደቀ መዛሙርቱ ናቸው። ሌላ ሕዝብ ስለመኖሩ እርግጠኛ አይደለንም፣ ግን ደቀ መዛሙርቱ አሉ። በዓለም ሳለሁ የዓለም ብርሃን ነኝ። ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ማለት ነው። ስለዚህ ሄዶ ታጠበ፣ እያየም መጣ ይላል። እንዳለ ምዕራፉ በዚህ ሰው ፈውስ ዙሪያ ነው እንግዲህ ቀጥሎ የሚያወራው። እና በዚህ ሰዓት ምንድን ነው ያደረገው? ትፍ ብሎ መሬት ላይ ነው የተፋው። አሁን ተፋ። ከዛ በምራቁ ምን አደረገ? ጭቃ ሰራ። ለሰው አእምሮ እንዲመች ብሎ እነ ጴጥሮስን እስቲ ውሃ አምጡልኝ ከዚህ ቦታ ፈልጋችሁ ማለት አይችልም? ይችላል። ለሰው አእምሮ እንዲመች። መቼስ ምራቅ መጥፋት በዛ ዘመን ችግር የለውም ባህሉ ይቀበለዋል እንዳትሉኝ፣ ኢየሱስ ላይ ያላቸውን ጥላቻ ምራቃቸውን በመትፋት ሲገልጡ የጥላቻ መግለጫ መሆኑ መስቀል ላይ ታይቷል። ምራቅ መትፋት በዛ ዘመን የሆነ ክብር ያለው ነገር አልነበረም። ኢየሱስን እንደሱ ነው የተፉበት እላዩ ላይ ያውቀዋል። ሰው ፊት እንትፍ ማለት ራሱ ነውር ነው በእኛም ሀገር። እንትፍ ብሎ ተፋና ጭቃ እስከሚሰራበት ድረስ ተፋና ጭቃ ሰርቶ ወስዶ የሰውየውን ዓይን ቀባው። መጀመሪያው ላይ እንትፍ ብሎ በራሱ እጅ ከዛ ምላሱን ዳሰሰው። በሁለተኛው ላይ ዓይኑ ላይ ነው የተፋበት እና ወዲያውም አይደለም የተፈወሰው፣ በሁለተኛው ነው የተፈወሰው። በዚህኛው ላይ እንዲያውም ጭራሽ ጭቃ ቀብቶት፣ ጭቃ የተቀባ ሰውዬ፣ ጭቃ ነው፣ እውር ነው፣ ጭቃ ተቀብቶ ይሄዳል፣ በመሪ ማለት ነው። የት ነው የሚሄደው? ሰሊሆም። እንግዲህ በሚሄድበት ሁሉ ሰው ጭቃ ያያል ዓይኑ ላይ። እና ምናልባት ሰው አቁሞ ቢጠይቀው፣ እንዴ ምን ነው አንተ ሰው ለምንድን ነው? ይሄ ደግሞ የታወቀ ሰው ነው፣ ታውቃላችሁ፣ ታሪኩን ታውቃላችሁ። ምዕራፍ 9 ላይ የታወቀ ነው፣ ስንት ክርክር የፈጠረ ነው። ፈሪሳውያን ሁሉ እንትን ያሉት ነው። እና ጭቃ ተቀብቶ ተጠይቋል። እንዲያውም ተጠይቋል። እንዴት ነው የፈወሰ ንገረኝ ተብሎ ተጠየቀ። ጭቃ ዓይኔ ላይ ለጠፈና ሂድና በሰሊሆም ውሃ ታጠብ አለኝ፣ ታጠብኩም አየሁም ብሎ ነው ያወራቸው ለፈሪሳውያኑ። ስለዚህ በየመንገዱ ሰው ቢያቆመው እና ወዴት ነው የምትሄደው? ምንድን ነው ዓይን ላይ ያለው ይሉታል። ጭቃ ነው፣ ጭቃ ነው ያረገብኝ። ማን ነው እሱ? ያ ሰው አለ። ያ ሰው ማን ነው እሱ? ኢየሱስ። እሱ ጭቃ ቀባኝ እና ምን አለ? ሂድና እዛ ታጠብ አለኝ። እንዴ ጭቃ ዓይን ላይ ቀብቶ ማት አስተያየት ሊሰጥ ይህንን ሁሉ ነው የፈቀደው ጌታ፣ የሕዝብ ሁሉ ንግግር እንዲሆን፣ ርዕስ እንዲሆን፣ ያልተለመደ ነገር አድርጎ መነጋገሪያ አደረገው። ማን ይቀበለዋል? ማን ይቀበለዋል? ፈሪሳውያን እኮ ምን አሉ በዚህ ቦታ ላይ? ይህ ሰው ኃጢአተኛ እንደሆነ እኛ እናውቃለን አሉት። ዓይነ ስውሩን አቁመው ይህ ሰው ኃጢአተኛ እንደሆነ እናውቃለን፣ ከእግዚአብሔር እንዳይደለ እናውቃለን። በምን ይሆን የሚለኩት? ይህም ድርጊቱ ይሆን የሚያስለካው? ፈውስ በሚያካሂድበት ጊዜ ቤተ መቅደስ ውስጥ ብዙ ጊዜ በየቦታው ነው የሚያደርገው። ፈውስ ግን እዛ የሚያካሂድበት ጊዜ መጡና እሱን አልተናገሩትም። ወደ ሕዝቡ ዞር አሉና ሊሰሩ የሚገባባቸው 6 ቀናት አሉ። በእነሱ ቀን እየመጣችሁ ተፈወሱ። የእሱ መፈወስ እኮ አልገረማቸውም። እና የምትፈወሱ ከሆነ በዛ ቀን መጥታችሁ ተፈወሱ፣ ዛሬ ግን ሰንበት ነው አሉ። ያቺ 18 ዓመት ጎብጣ የነበረችውን ጌታ ኢየሱስ በፈወሳት ጊዜ ሰኞ ማድረግ ይችል ነበር፣ ማክሰኞ ማድረግ ይችል ነበር፣ ሮብ ማድረግ ይችል ነበር። መቼ ነው ያደረገው? ሰንበት ነው። የሰንበቱን ጌታ ትተው እሱ ሰጠ ካሉት ጋር ተጣብቀው ስላሉ፣ ያን ስለያዙ፣ ሁሉን የያዙ ስለመሰላቸው፣ ስለዚህ ያንን መስበር አለበት። ጌታ ኢየሱስ እኮ ሲሰራን በሱ እጅ አይደለ የተሰራ ነው? እግዚአብሔር ዓለማትን ሁሉ በልጁ ነው አይደለ የፈጠረው? እኛን እኮ አንድ ቀን ሲያበጅ እንዲህ እኮ ነው ያበጀን። ከወንዝ አምጥቶ አብኩቶት ይሆን ያን አፈር? ከምድር አፈር ሲያበጀን መቼስ አቧራ አይደል፣ አቧራ ሰብስቦ የሆነ ቅርጽ እንዲኖረው መርጠብ እንዳለበት እናስባለን። ለመርጠብ እንደ ጭቃ መደረግ አለበት የአቧራ። ከውሃ አምጥቶ አረገው፣ ከአፉ ተፍቶ ጭቃ ሰርቶ አበጀን። እኛ ምን አገባን? ውሃውንም እሱ ነው የሚፈጥረው፣ ምራቁንም እሱ ነው የሚፈጥረው። እንደዚህ ለአእምሯችሁ እንኳን የማይመቸውን ነገር እሱ ለምንድን ነው የሚያደርገው? መጣበቃችን ከእሱ ጋር ነው ወይ? እሱን ከተጠበቅነው፣ ከተቀበልነው ምንም ያርግ ምንም እንቀበለዋለን። ኢየሱስ እኮ የሚሰራበት ሕግ የለውም። እሱ የሚተዳደርበት ሕግ የለውም። የትኛውም አገር ባህል፣ የትኛውም አገር ስርዓት፣ የትኛውም አገር ሕግ አይመራውም። እሱ እኮ ራሱ ነው ሕጉ። ስርዓቱ እኮ ራሱ ነው። እሱ የሚያደርገው ሁሉ ምንድን ነው? እሱ ትክክል ነው። ለምን? እውነት እሱ ራሱ ነዋ። የሆነ የሚከተለው ነገር የለም። እሱ ራሱ እኮ ነው። መንፈስ ቅዱስ ሲመጣ እንዲህ ነው። ራሱ ነው የሚመጣው። እሱኑ ማመን፣ እሱኑ ማመን ለእሱ ልባችን እየተከፈተ እየተከፈተ ይመጣል። ምንም ምንም ቢል እግዚአብሔር ወገኖች የሚጠላው ነገር ይሄ እንኳን ትክክል አይደለም፣ ይሄ እንኳን ትክክል አይደለም የሚባለው ነገር በብሉይም የሆነ በአዲስ እግዚአብሔር የሚጠላው ኃጢአትን ብቻ ነው። ኃጢአትን ርኩሰትን ነው የሚጠላው። እሱ የማን ነው? እሱ የሰይጣን ነው። ኃጢአትን ርኩሰትን ስናይ እንጸየፋለን። ኃጢአትን ርኩሰትን መንፈስ ቅዱስ አያስተናግድም፣ አያደርግም። ከዛ ውጭ ያሉት በሙሉ ምንም አይደሉም፣ ምንም አይደሉም። ራሱን ስናምነው ራሱን ማስተናገድ የምንችልበትን ያመጣል። እና አንዳንዴ አስባለሁ፣ እሱ በሚፈልገው መንገድ ቢመጣ ስንት ሰው ያስተናግዱታል? አንድ ጊዜ አንድ ቪዲዮ አየሁ እና ቪዲዮው ላይ የቤተ ክርስቲያኒቱ ፓስተር፣ የዚህ ሀገር ይመስለኛል፣ ፓስተሩ ቡቱቶ ልብስ ለብሶ፣ ቡቱቶ፣ በጣም ቡቱቶ ልብስ ለብሶ ውጪ መንገድ ላይ ወደ church መግቢያው ላይ አለ። አንዳንዶቹን ያናግራቸዋል፣ ይለምናቸዋል። ተለውጧል፣ በሙሉ ተለውጧል። እና ወደ ጉባኤ ይገባል። የዛችው church እኮ ፓስተር ነው። እና ወደ ጉባኤ ሰው ይገባል። እና እንዴት ignore እንደሚያደርጉት፣ ችላ እንዴት እንደሚሉት፣ አንዳንዶቹ የሚመልሱለትን መልስ ሲያይ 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 ቆይቶ ሰው ገብቶ worship ኡ ምናምን ተደርጎ ከዛ መጨረሻ ላይ መድረክ ላይ ከነቡትቶ ይወጣል። ያ እዛ ጋር ignore ያደረጉት የተለያየ ነገር ያሉት ሰውዬ ይወጣል። ከዛ ውልቅ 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 ሲያደርገው የእነሱ ፓስተር ነው። የመጡት እሱን ሊሰሙ ነው። ውጭ ግን አልሰሙትም። ጌታ ኢየሱስ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አልጠየቃችሁኝም ሲል እኛ ምን ላይ ስለ መቼ አየንህ ነው ያሉት። እውነት እኮ ነው የሚናገሩ ሰዎቹ። መቼ ተርበህ ብናይ አናልፍህም። መቼ አየንህ? ከእነዚህ ከታናናሾቹ አንዳቸው ተርቦ በመጡ ጊዜ በእነሱ ውስጥ የመጣሁት ማን ነኝ? እኔ ነኝ። ምናተኩረው ምኑ ላይ ነው? እሱ የተለያዩ ቅርጻ ቅርጾች ላይ እናተኩራለን። ለዚህ ነው ቅርጽ ያላቸው ከ substance የራቀ ትውልድ የሚፈራው። ቅርጽ የያዘ፣ የተለያየ ቅርጽ የያዘ ግን ዋናውን ነገር የጣለ ትውልድ ያፈራ ነው በቅርጾች ላይ ስለምናተኩር ነው። ግን እሱኑ የሚያውቁት ቢሆን፣ ፓስተሩን ድምፁን የሚለዩት ቢሆን፣ ጠረኑን የሚያውቁት ቢሆን፣ ጠጋ ቢሉት፣ ይሄ ድምፅ ልክ እንደ እንትና ማለት ነው ይስሐቅ፣ ያዕቆብ መጥቶ የወንድሙን በረከት ሊወስድ ሲመጣ ያው በዛ በሚሰማው ነገር ቢገፋበት ምናልባት ጥሩ ነበረ። የሆነ ነገር ብቻ ዳሰሰው። ሰውነትህ አለ። ለምን እናቱ ያለበሰችው ልብስ አለ። ወንድሙ ጸጉራም ነው እና ወንድሙን ይመስላል። እና ይስሐቅ ዓይኑ ፈዟል። አሁን ማየት አይችልም። ታላቅየው ወንድም መስሎታል፣ ግን ታናሽየው ነው የመጣው። ታላቅየው ወንድም ጸጉር አለው። እንግዲህ ታሪኩን ለማናቅ ሰዎች ካለን ድንገት ቀጥታ መስመርም ስለምናገርና ኤሳው ልብስ ሰውነቱ ጸጉራም ነው ትልቁ ልጅ፣ ትንሹ ልጅ ግን ጸጉራም አይደለም። ስለዚህ ለትልቁ የሚገባውን በረከት ትንሹ ሊወስድ በመጣ ጊዜ እንደ ትልቁ ለመምሰል ሰውን የሆነ ከከብት የተሰራ የቆዳ ነገር ለበሰ። ልክ እንደዛ ያህል ነበረ ማለት ነው የኤሳው ጸጉር ብዛት። እና ከዛ አባትየው ይኸው አባትየው ይኸው በረከቱን እንትኑን ይዤ ማን ነው ምግቡን ይዤ ልመጥቻለሁ ባርከኝ ብሎ የብኩርናን በረከት ሊቀበል ያዕቆብ ሲጠይቅ ይስሐቅ ዳሰሰው። ከዛ ማነህ አንተ? እኔ ልጅህ ኤሳው ነኝ አለ። ግን ያዕቆብ ነው። እኔ ኤሳው ነኝ አለ። ከዛ አባትየው ዳሰሰና ሰውነትህ የኤሳው ነው አለ። ድምፅህ ግን ማነው? ሰውነትህ የኤሳው ነው አለ። ድምፅህ ግን የያዕቆብ ነው አለ። ኧረ አባቴ እኔ ነኝ አለ። ስለዚህ አልገፋም። በዛ አባትየው በዛ ቢገፋበት ኖሮ በተሰማው ነገር ምናልባት ይለየው ይሆናል። ያው ብኩርናውን በሌላ በኩል ስናየው ደግሞ ታላቅየው ብኩርናውን ሸጧል፣ አቃሏልና እግዚአብሔር ደግሞ ፈቀደ። የእግዚአብሔርም ዓላማ በዛ ውስጥ ተፈጸመ። ድምፁን ቢለዩት ያን ፓስተር ጠጋ ብለው የሚለዩት ከሆነ ጠረን ቢኖረው እንዴ ይሄ ድምፅ ማውቀው ነው፣ እንዴ ይሄ ድምፅ የለመድኩት ነው፣ ይሄ ድምፅ ሁሌ ሰማው ነው፣ እንዴ አንተ እንትናን ትተዋወቃላችሁ እያለ መጠየቅ ቢጀምር አንድ ሰው እንዴ ድምፅህ ምናምን እያለ ጫና አድርጎ ቢጠይቀው ይደርስበት ነበር። ልክ እንደዛ ከጌታ ጋር ከመንፈስ ቅዱስ ጋር እንድንጣበቅ ጌታ ይፈልጋል። ከራሱ ጋር። ሌላው በማን ስም ይመጣል አለ? በእኔ ስም ይመጣል። እኔ በአባቴ ስም መጣሁ አለ። እኔ የራሴን ክብር አልፈለግኩም አለ። ሐሰተኛው ክርስቶስ ሲመጣ ገና ማውራት ሲጀምር ትለዩታላችሁ። የምትለዩት መቼ መሰላችሁ? እውነተኛውን ጌታ ከለመዳችሁት ነው። ሐሰተኛው እኔ እንዲህ ነኝ እያለ ነው የሚመጣው። እውነተኛው ግን ራሱ ምን አድርጎ ነው? አዋርዶ ነው። ትህትናው ስታዩት የበጋ የእረኛችሁን ድምፅ ታውቁታላችሁ። በጎቼ ድምፄን ያውቃሉ፣ ከሌላው ይሸሻሉ፣ ሌሎቹን አይከተሉም። የኔን ድምፅ ስለሚያውቁ ነው አለ። ድምፁን የሚያውቁት ከሱ ከራሱ ጋር ስለተጣበቁ ነው። ራሱ ይሄ መንፈስ ቅዱስ ነው ማለት ስንችል ግን ነገሮቹ እንግዳ ናቸው። ይሄ መንፈስ ቅዱስ ነው። ኃጢአት ካያችሁ ብቻ እዛ ከመንፈስ ቅዱስ የለም። ራሱ ስሙ መንፈስ ቅዱስ ነው። ጽድቅን ካያችሁ፣ እውነትን ካያችሁ እሱ አለ። የእግዚአብሔር ኃይል ሲመጣ የእግዚአብሔር መገኘት ነው የሚመጣው። የእግዚአብሔር መገኘት ሲመጣ ጽድቅን እናያለን፣ እውነትን እናያለን፣ ትህትናን እናያለን፣ የጌታ የሆኑትን እናያለን፣ እናውቀዋለን። ይሄ መንፈስ ቅዱስን አስተናግድሃለሁ በሕይወቴ አንተና በምትፈልገው መንገድና እኔ አንተን ነው የምፈልገው። ሆዴ ውስጥ ገብተህ ለሰዎች ሁሉ የሚሆን የሕይወት ውሃ ወንዝ እንድትሆን እፈልጋለሁ። እንዳትፈልቅ እንዳትፈልቅ ወንዝ እንዳትሆን እኔ በብዙ ማሰሪያዎች በብዙ ቅርጾች ከልክዬሃለሁ። ልታልፍ ስትፈልግ ነው ይሄማ እንዴት እንዴ ብዬ ማለት ነው። ኢየሱስ እኮ ሁሉን ያደረገው በመንፈስ ቅዱስ ተመርቶ ነው። መጽሐፍ ቅዱስ እንደሱ ይላል። ኢየሱስን እግዚአብሔር በመንፈስ ቅዱስ ኃይል ከቀባው በኋላ ሉቃስ ወንጌል ምዕራፍ 4 ቁጥር 1 ላይ እንደሚነግረን በመንፈስም ተመርቶ ወደ ምድረ በዳ ሄደ ይላል። ስለዚህ ይህንን ሰውዬ ሲያመጡ እጅን ጫንበት ሲሉ መንፈስ ቅዱስ ምን ይለዋል ማለት ነው? አይኑ ላይ ትፋበት ይለዋል ማለት ነው እኮ። መንፈስ ቅዱስ ይለዋል ማለት ነው። ማን ነው እሱን ተከትሎ የሚሄደው? ማን ነው ተከትሎ የሚሄደው? እንግዲህ ስለ ፈውሱ አይደለም። እኔ ዋና ወጣ ያለ ያልተለመደ መንገድ ቢመጣ ለምን? እሱ ጌታ ነው። ጌታ ስለሆነ ሁሉ ነገር ለሱ ምንድን ነው? እሱ መንገድ ነው። ሁሉ መንገድ ነው። በየትኛውም መንገድ ሊሰራ ይችላል።
ምንም መንገድ አታወጡለትም። ብቻ እሱን የማታገኙት ምን ሲያደርግ ነው? እሱ ኃጢአት ሲሰራ አታዩትም። ኃጢአት ሲሰራ አታዩትም። እንደ ክርስቲያን ልንጸየፈው ልንቃወመው የሚገባው ነገር ምንድን ነው? እሱ ኃጢአት ነው። ሁሌ ኃጢአትን አቅፈን መንፈስ ቅዱስን ልናስተናግደው ብንሞክር አይሆንም፣ አብሮ አይኖርም። ኃጢአትን እየተጸየፍን እኛ ሕይወት ውስጥ ያለውን በኢየሱስ ደም እየነጻን በዛ እየታጠብን በንጽህና ሆነን በየትኛውም መንገድ ይምጣ በእኛ ሕይወት ውስጥ እሱ እንደ ልቡ እንዲስተናገድ ከፈለግን እሱን ልናምነው ይገባል። ካመንነው እሺ እንላለን። ስለዚህ በሕይወታችን በየት መንገድ ሊመጣ ይችላል? እንዴት ይመጣ ይሆን? እነዚህን ጸሎቶች ላንብብና በእነዚህ ጸሎቶች እንጨርሳለን። አንደኛው ማነበው ዮሐንስ ወንጌል ማነው ሐዋርያ ጳውሎስ የሚናገረው ነው። ሐዋርያ ጳውሎስ ሁለት ጥቅሶች ከሐዋርያ ጳውሎስ አነባለሁ። ሌላው ያለፈው ያነበብኩት የኢሳይያሱ ጥቅስ ነው። ወንዝ ይፈልቃል። ያ ወንዝ በእኛ ውስጥ ያልፋል በተለያየ መንገድ። አንደኛው ፊልጵስዩስ ላይ ነው ያለው። ሁለተኛው ሁለተኛ ቆሮንቶስ ላይ ነው ያለው። ፊልጵስዩስ ላይ ያለው እንዲህ ይላል። ፊልጵስዩስ ምዕራፍ 3 ጥቅሱ ይህም የተለመደ ጥቅስ ነው። ሐዋርያው ጳውሎስ ነው የሚናገረው። የእሱን ረሃብ ነው እንድናየው የምፈልገው። እርሱንና ምዕራፍ 3 ቁጥር 10 እና 11 እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ምን አለ ሐዋርያው? እኔ እመኛለሁ። በምን ልመስለው? በሞቱ ልመስለው። እና ለምንድን ነው ስንለው፣ ለምን ፈለክ እሱን ስንለው፣ የትንሣኤውን ኃይል እንዳውቀው። አያውቀውም እንዴ? እያስተማረ እኮ ነው። Experience እንዳደረገው ማለት ነው። ያንን ኃይል experience ከሞት በማስነሳት ልክ ልጁን ያስነሳውን መቼ ነው የሚያስነሳው? ጌታ እኮ ሲመጣ ነው። ጌታ እኮ ሳይመጣ ሐዋርያ ጳውሎስ ለብቻው ምን አይልም፣ አይነሳም። ግን ረሃቡን እዩት፣ ይገርማል። ረሃቡን እዩት። ይሄ የጳውሎስ ረሃብ በመጨረሻውም ዘመን እንኳን ከሚፈጸሙት ውስጥ አንዱ ሆኖ ነው። እንኳን በምድር ላይ ለሚኖረው ቀርቶ ማለት ነው። እንኳን በምድር ላይ ዕለት ዕለት ለሚኖረው የክርስትና ሕይወት የአገልግሎት ሕይወት ቀርቶ በመጨረሻውም ቀን እንኳን ያንን ኃይል ይመኘዋል። በሞቱ ልመስለው እመኛለሁ። ሁለተኛ ቆሮንቶስ ምዕራፍ 9፣ ምዕራፍ 12 ይቅርታ፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9ና 10። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9ና 10። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና ወይም ሙሉ ይሆናል ይገለጣልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ምንድን ነው? ኃይለኛ ነኝ። የጌታ ኃይል መቼ ይገለጣል አለ? በደከምኩ ጊዜ። ድካም ማለት የኃጢአት ድካም አይደለም። እዚህ ጋር ኃጢአት መስራት አይደለም። ይሄ ምንድን ነው? እሱ ስለ ጌታ በማረገው ሩጫ በብዙ ፈተና ውስጥ ሳልፍ በዛ ውስጥ ማ ይገለጣል አለ? የእሱ ኃይል ይገለጣል። እና ረሃቡ ምንድን ነው? ተመልከቱ። ረሃቡ ምንድን ነው? ቁጥር 9 ላይ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ፣ ኃይሉ ያድርብኝ ዘንድ ማለት፣ ያድርብኝ ዘንድ ማለት ብቅ ይል ዘንድ ማለት ሳይሆን፣ ለተወሰነ ጊዜ ይመጣ ዘንድ ማለት ሳይሆን፣ በእኔ ዘንድ ምን ይሆን ዘንድ? ቋሚ ይሆን ዘንድ፣ ያ ኃይል ሁሌ የሚገኝብኝ ይሆን ዘንድ በመንገላታት ስለ ክርስቶስ የተለያየ መከራ ስቀበል፣ የተለያየ ፈተና ከእምነት የተነሳ ስቀበል በዛ ሁሉ ደስ ይለኛል። ለምን? በዛ ውስጥ ማ ይመጣልና? ኃይሉ ይመጣልና ይላል። እነዚህ እኮ የዘረዘራቸው መንገላታት፣ ችግር፣ ስደት፣ ጭንቀት የተባሉት ጌታ ሆይ አንሳቸው ምንላቸው ናቸው አይደል? እሱ በመንገላታት በችግርም በስደትም በጭንቀትም ደስ ይለኛል።
ለምን? የእግዚአብሔር የትንሣኤ ኃይል የመጣው ክርስቶስ ሲሞት ስለሆነ በድካም ውስጥ ያ ኃይል ይመጣል። ያ ኃይል ደግሞ መንፈስ ቅዱስ ነው። የተለያዩ ጭንቀቶችና ችግሮች ቢኖሩብን እነሱ ምን ያደርጋቸዋል? የኃይሉ መገለጫ አጋጣሚ ያደርጋቸዋል። ግን የምንመኘው ማንም መሆን አለበት? ያን ኃይል መሆን አለበት፣ ያድርብኝ ዘንድ። የኢሳይያሱን ጥቅስ እናውጣው። ኢሳይያስ 63 ባለፈው መጨረሻ ላይ አንብቤላችሁ የነበረው። በዚህ ቦታ ላይ የኢሳይያስ ጩኸት የኃይል ጩኸት ነው እና የሰማነውን ታሪክ በዘመናችን እንይ ነው። እና ቆመን እንድንጸልይ እፈልጋለሁ። እና ተነስታችሁ እንድትወጡ ሳይሆን ቁሙ። አልጨረስኩኝም። ጥቅሱን አብረን ቆመን እናንብበው። ኢሳይያስ 63 ከቁጥር 7 ጀምሮ ጸሎት ነው እና ጸሎቱን አብረነው በሚጸልይ ልብ ሆነን እኛም በዘመናችን ይህንን ኃይል እንጠማ። አንተ በወደድከው መልክ ና፣ እኔ ግን የምፈልገው አንተን ነው እንድንለው፣ በወደድከው መልክ ና። ቅርጽ በቅርጽ ቅርጽ ይዤ ለቅርጽ ተሟግቼ በቅርጽ ላይ ተጣብቄ መኖር አልፈልግም። እኔ የሚያዝ የሚጨበጠውን ህይወት እፈልጋለሁ። ኃይል ያለውን ህይወት እፈልጋለሁ። በእኔ ህይወት ውስጥ ለውጥ ማየት እፈልጋለሁ። ስለዚህ ጌታ ሆይ ያን ለውጥ በህይወቴ ያምጣ፣ ኃይል ይምጣ፣ ይገለጥ እያልን ይሄ ጸሎት በውስጣችን ሆኖ የእሱን ጸሎት ስናነበው ይሄ ጸሎት ደግሞ በውስጣችን ይሁን። እግዚአብሔር እንደሰጠን ሁሉ ቁጥር 7 ኢሳይያስ 63 የእግዚአብሔርን ቸርነትና የእግዚአብሔርን ምስጋና እንደ ምሕረቱና እንደ ቸርነቱ ብዛት ለእስራኤል ቤት የሰጠውን ትልቅ በጎነት አሳስባለሁ። እርሱም በእውነት ሕዝቤ ሐሰትን የማያደርጉ ልጆች ናቸው አለ፣ መድኃኒትም ሆነላቸው። በጭንቃቸው ሁሉ ከእርሱ ተጨነቀ፣ የፊቱን መልአክ አዳናቸው። በፍቅሩና በርኅራኄውም ተቤዣቸው። በቀደመውም ዘመን ሁሉ አንስቶ ተሸከማቸው። እነርሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ። ስለዚህም ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው። እርሱም እንዲህ ብሎ የቀደመውን ዘመን አሰበ። የበጎቹን እረኛ ከባሕሩ ያወጣው ወዴት ነው ያለ? ቅዱስ መንፈሱንም በመካከላቸው ያኖረ ወዴት ነው ያለ? ያን ኃይል ያን አምላክ ነው የሚፈልገው በጸሎት ውስጥ። የከበረውን ክንድ በሙሴ ቀኝ ያስሄደ፣ ለራሱም የዘላለምን ስም ያደርግ ዘንድ ውሃውን በፊታቸው የከፈለ፣ በምድረ በዳም እንደሚያልፍ ፈረስ በቀላይ ውስጥ ያለ እንቅፋት ያሳለፋቸው ወዴት ነው ያለ? ወደ ሸለቆ እንደሚወርዱ ከብቶች እንዲሁ የእግዚአብሔር መንፈስ ወደ ዕረፍት አመጣቸው። እንዲሁም ለራስህ የከበረ ስም ታደርግ ዘንድ ሕዝብን መራ። ከሰማይ ተመልከት፣ ከቅዱስነትህና ከክብርህም ማደሪያ ጎብኝ። ቅናትህና ኃይልህስ ወዴት ነው? በዚህ ዘመን ቅናትህና ኃይልህ ወዴት ነው? በኢትዮጵያ በዚህ በእኛ መሃል ለእኔም የሆነው የልብ ናፍቆትና ርኅራሄህ ተከለከለ። አብርሃም ባያውቀን እስራኤልም ባይገነዘበን አንተ አባታችን ነህ። አቤቱ አንተ አባታችን ነህ፣ ስምህም ከዘላለም ታዳጊያችን ነው። አቤቱ ከመንገድህ ለምን አሳትኸን? እንዳንፈራህም ልባችንን ለምን አጸናህብን? ለምን ለዚህ ፈቀድክ ማለት ነው። ለምን አሳልፈህ ሰጠህን ማለት ነው። ስለ ባሪያዎች ስለ ርስት ነገዶች ተመለስ።
እዚህ ደግሞ ስለ ቤተ ክርስቲያን በክርስቶስ ስላዳንካት፣ ስለዋጃቸው፣ በደም ስላዳንካቸው ተመለስ ነው። የተቀደሰው ሕዝብ መቅደስህን ጥቂት ጊዜ ወረሱ፣ ጠላቶቻችንም ረግጠውታል። ከዘላለም እንዳልገዛህን በስምህም እንዳልተጠራን ሆነናል። ሰማዮችን ቀደህ ምን ነው ብትወርድ፣ ተራሮችን ምን ነው ቢናወጡ፣ እሳት ጭራሮውን እንደሚያቃጥል እሳትም ውሃውን እንደሚያፈላ ስምህ ለጠላቶች ይገለጽ ዘንድ አሕዛብህም በፊትህ ይንቀጠቀጡ ዘንድ ያልተጠባበቅነውን የክብርህን ሥራ ባደረግህ ጊዜ ወረድህ፣ ተራሮችን በፊትህ ተንቀጠቀጡ። ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክን አልሰሙም። በጆሮአችንም አልተቀበሉም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም። ጽድቅን የሚያደርገውን በመንገዶችህም የሚያስቡህን ትገናኛቸዋለህ። እነሆ አንተ ተቆጣህ፣ እኛም ኃጢአት ሠራን፣ ስለዚህም ተሳሳትን። ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ንፋስ ወስዶናል። ስምህንም የሚጠራ አንተንም ሊይዝ የሚያስብ የለም። ሊይዝህ ሊያስተናግድህ ፊትህንም ከእኛ ሰውረሃል፣ በኃጢአታችንም አጥፍተህናል። አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅህ ሥራ ነን። አቤቱ እጅግ አትቆጣ፣ ለዘላለምም ኃጢአትን አታስብ። እነሆ እባክህ ተመልከት፣ እኛ ሁላችን ሕዝብ ነን። የተቀደሱ ከተሞች ምድረ በዳ ሆነዋል። ጽዮን ምድረ በዳ፣ ኢየሩሳሌምም ውድማ ሆናለች። አባቶቻችን አንተን ያመሰገኑበት የተቀደሰና የተዋበ ቤታችን በእሳት ተቃጥሏል። ያማረውም ስፍራችን ሁሉ ፈርሷል። አቤቱ በውኑ በዚህ ነገር ትታገሳለህን? ዝምስ ትላለህን? አጥብቀህስ ታስጨንቀናለህን? አንድ ጥቅስ ጨምራለሁ። ቀጥሎ ያለው ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘሁ፣ በስሜም ያልተጠራውን ሕዝብ እነሆኝ እነሆኝ አልሁት። በዚህ ተስፋ ቃል መሰረት እግዚአብሔር እኛ አሕዛብ ለተባልነው መጣ። የመንፈስ ቅዱስ ተስፋ ለእኛና ለልጆቻችን ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉት ሁሉ ነው። ኃይሉ ሲመጣ ጌታን የሚያስከብር ሕይወት በእኛ ይኖራል። የኃይል በእኛ ሲሰራ የሚጠጉን ሁሉ የማያቋርጥ ሕይወት ከእኛ ሲፈልቅ ያያሉ። ምናስበው ሐሳብ፣ ምንናገረው ቃል፣ ምናደርገው ተግባር ሁሉ ለተመልካች ሕይወት ሰጪ ይሆናል። ሐዋርያው እንዲህ አለ፣ የእግዚአብሔር መንግሥት የኃይል መንግሥት ነው አለ። It's about power። የእግዚአብሔር ኃይል ሲመጣ ኃይል ይኖረናል። እንመነው፣ ራሱን እንመነው። ቅርጹን አይደለም፣ ስርዓቱን አይደለም፣ መንገዱን አይደለም። በስርዓቱ በፈለገው መንገድ የሚሰራውን እሱን ራሱን። መንፈስ ቅዱስ እንፈልግሃለንም በለው። የሚቀጥለው ሳምንት ሰፋ ያለ ጸሎት ጊዜ እንወስዳለን። ወገኖች፣ የማክሰኞ ምሽቱም ጸሎት ልንጀምረው የምናስበው ዓላማ ይሄው ነው። አብረን ሆነን ፊቱን እንድንሻ ነው። በቃ ሌላ ምንም የምንፈልገው የለም። ሌላ የምንፈልገው የለም። እኔ ምንም ማድረግ አልችልም። አንቺም ምንም ማድረግ አትችይም። አንተም ምንም ማድረግ አትችልም። እሱ ሲመጣ ግን ኃይል ይኖራል። ለሁሉም ይሆን ኃይል፣ ለማዳን የሚሆን ኃይል፣ ለነጻነት የሚሆን ኃይል፣ ለአርነት የሚሆን ኃይል፣ ከሰይጣን እስራት ለመፈታት የሚሆን ኃይል፣ ከስጋዊ ልማድ ለመላቀቅ የሚሆን ኃይል፣ ከበሽታ ለመፈወስ የሚሆን ኃይል፣ ጽድቅን ለማድረግ የሚሆን ኃይል። ወገኖቼ፣ በኃጢአት ለመኖር ከሚገፋፋን በስጋችን ውስጥ ካለው ኃይል ይልቅ በጽድቅ እንድንኖር ሊያስችለን የሚመጣው የመንፈስ ቅዱስ ኃይል ይበልጣል። መንፈስ ቅዱስ ቦታውን ሲይዘው ለኃጢአት ከሚሆን መነሳሳት ይልቅ ለጽድቅ የሚሆነው መነሳሳታችን ይበልጣል። ክፉ ለማድረግ ስጋችን ከሚያይልብን ይልቅ መልካም ለማድረግ ውስጣችን ያለው መነሳሳት ይበልጣል። እሱ ቦታውን ሲይዘው፣ እሱ ቦታውን ሲይዘው የሰውነትን ስራ በመንፈስ ግደሉ ተብሎ እንደተጻፈ የመንፈስ ቅዱስ ኃይል ይበልጣል። ጌታን የማክበር፣ መልካም የመናገር፣ የመማር፣ ይቅር የማለት፣ የመባረክ ኃይል፣ በጎ የተሻለውን የሚያንጸውን ከአፍ ውስጥ የማውጣት ኃይል የሚያነሳሳው ይበልጣል። ለእውነት ለመኖር የመፈለጉ ነገር እያየለ ይመጣል። በስጋችን ውስጥ ያለው ምድራዊ ሊያደርግን የሚፈልገው ፍላጎት ይዋጣል፣ ይሸነፋል። ኃይል አለና የእግዚአብሔር መንግስት የኃይል መንግስት ነው። የኃይል መንግስት ነው። ኃይል ያለው ክርስትና፣ ኃይል ያለው ህይወት። በገባንበት በደረስንበት ሁሉ ልክ እንደ ወንዝ አካሄድ የተጠጉንን ሁሉ የሚማርክ የሚያለመልም ነገር ከኛ ውስጥ ይፈልቃል። የሚያምንብኝ ሁሉ አለ፣ የሚያምነኝ ሁሉ አለ፣ በሚያምንብኝ ሁሉ፣ የሚያምነኝ ሁሉ ከሆዱ የሕይወት ውሃ ወንዝ ይፈልቃል። ለዘላለም ሕይወት የሚሆን ይፈልቃል። የሚያምንብኝ ሁሉ፣ እኔን ራሴን፣ እኔን ራሴን የሚያምነኝ። እግዚአብሔር ሆይ፣ በመጨረሻ ዘመን የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ተብለው እንደተገለጠባቸው እንደተጻፈባቸው ሰዎች መሆን አንፈልግም፣ አንፈልግም። እነሆ በዘመናችሁ አንድ ስንኳን ቢተርክላችሁ የማታምኑትን ሥራ አደርጋለሁ የተባለው እንዳይፈጸምባችሁ ተብሎ እንደተጻፈ እኛ እናምናለን፣ እናምናለን። እግዚአብሔር ሆይ እናምናለን፣ ልናምንህም እንሻለን። ያ ሰው እንደለመነ አቤቱ አለማመኔን እርዳ እንዳለ ጌታ ኢየሱስ ያመንህ እንጂ ያላመነ አትሁን እንዳልክ አማኞችን በዚህ ያገኝ ጌታ ሆይ፣ አማኞችን በዚህ ያገኝ። ግንኙነታቸው ከአንተ ጋር የሆነ፣ ልባቸው አንተን ብቻ የሚል፣ አንተኑ ራስህን የሚፈልጉ፣ የተለያዩ ነገሮች ላይ ማይደገፉ፣ ግንኙነታቸውን ከአንተ ጋር ብቻ ያደረጉ፣ ምንም ብትናገር አንተ ተናገር እንጂ የምትጥማቸው፣ ምንም ብታደርግ አንተ አድርግ እንጂ ደስ የሚሰኙብህ፣ ጉዳያቸው ከራስ ጋር የሆነ፣ ሽታህን የሚያውቁ፣ ድምፅህን የሚያውቁ፣ ጠረንህን የሚያውቁ፣ የተጠጋጉ፣ intimate የሆኑ፣ ብቻ አንተን ወደድኩህ የሚሉ፣ ውሎዬ ከአንተ ጋር ይሁን የሚሉ፣ የሚያምኑህ፣ የሚያምኑህ፣ የእነሱን ሕይወት ልትለውጥ እንድትችል የሚያምኑህ፣ ይህንም ያንም ልታደርግ እንድትችል የሚያምኑህ፣ የምትነግራቸውን የሚያምኑ፣ የጻፍክላቸውን የሚያምኑ፣ ችሎታህን ማይጠረጥሩ አማኞች መሆን እንፈልጋለን። ሰፊ ልብ እኛ ዘንድ ሰፊ ልብ አግኝ። ሰፊ ተስተናገድ። በልባችን ውስጥ ተስተናገድ።
ያ ወንዝ ውስጣችን ይሙላ። ያ ምንጭ ከውስጣችን ይፍለቅ። ምንጩ ይመቸው፣ ምንጩ ይመቸው። እነሆ በውስጣችን ይመቸው። አፋችን በተከፈተ ቁጥር ፍልቅ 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 ይበል የሕይወት ውሃ፣ ነፍስ የሚዘራ ቃል፣ ለሰሚው ጸጋ የሚሰጥ ቃል። እነሆ እጃችን በተዘረጋ ቁጥር፣ በተንቀሳቀስን ቁጥር ስራ ይፍለቅ በእኛ ውስጥ፣ በጎ ተግባርህ ይፍለቅ፣ መልካም ስራህ ይፍለቅ። በእኛ ሕይወት ሁሉ የሚሰራው ሁሉ መልካም ሆኖ ይገኝ። መንፈስ ቅዱስ፣ አንተ አቅማችንን መያዣችንን እንድታጠልቀው እንድታሰፋው እጸልያለሁ። ብዙ ነገር ይዘህ ስትመጣ መያዣ መስተናገጃ አጥተህ ውጭ አትቁም። ዳር አትያዝ፣ ጥግ አትያዝ። የእግዚአብሔር መንፈስ ሆይ፣ እነሆ ልባችን ተከፍቶልህ፣ ውስጣችን ተከፍቶልህ እንደምትወደው፣ እንደተጻፈው፣ በሰማይ እንደተጻፈው፣ እንደተወሰነው ኢየሱስ ክርስቶስ ይከብር ዘንድ፣ ሕዝብህ ምሳሌ የሚሆነውን ሕይወት ይኖር ዘንድ አንተ እንዲመች ራሳችንን እንሰጣለን። የእግዚአብሔር መንፈስ በኃይል በዚህ እንድትንቀሳቀስ እንፈልጋለን። በእኛ መሃል፣ በሕዝብ መሃል፣ በኢየሱስ ደም በዋጀው ሕዝብ መሃል የእያንዳንዱ ሰው ሕይወት መከራውና ችግሩ እንኳን ማይከለክለው፣ ጉስቁልናው እንኳን የማይከለክለው ያንተ ሕይወት የሚገለጥበት መፍለቂያ ይሁንልህ። ብዙ ምንጮች በዚህ ይኑሩ፣ የሚፈልቁ ምንጮች ከአንተ የተቀዱ፣ ከአንተ ከመጣው የተነሳ ብዙ ምንጮች ይሁንልን። ጌታ ሆይ፣ አቤቱ ይሁንልን። መንፈስ ቅዱስ፣ አንተ ስትመጣ ኢየሱስ ይታወጃል። አንተ ስትመጣ ኢየሱስ ይከብራል። አንተ ስትቆጣጠረን በአፋችንም በኑሯችንም እርሱ ይታወጃል፣ እርሱ ይከበራል። እሱ ይሁንልን። ራሳችን ለአንተ እንሰጣለን። ተመስገን። እየጸለይን እያለ ምናልባት በቀጥታ መስመር የምትከታተሉ፣ ስለ ክርስቶስ ኢየሱስ ከአሁን በፊት ያልሰማችሁ፣ ዛሬ ከሰማችሁት ቃል የተነሳ ይህ የሕይወት ውሃ በመንፈስ ቅዱስ የተመሰለው በእናንተ ውስጥ ገብቶ በእናንተ ውስጥም የሚፈልቅ፣ እናንተን አርክቶ ለሌሎች ሁሉ እርካታ የሚሆን እንዲሆንላችሁ ከፈለጋችሁ ክርስቶስ እንደተናገረ ወደ እኔ ምጡ፣ ወደ እኔ ኑ ነው ያለው። ወደ ኢየሱስ ክርስቶስ ኑ። የሞተላችሁና የተነሳላችሁን ጌታ አስተናግዱት፣ ተቀበሉት፣ በአንተ አምናለሁ በሉት። እርሱ ደግሞ በሕይወታችሁ ውስጥ ይህንን የሚያደርገውን የሕይወት ውሃ መንፈስ ቅዱስን ይሰጣችኋል። ጌታ ሆይ እናመሰግንሃለን። ስለሰጠን ጊዜ ተመስገን። ክብር ላንተ ይሁን። ቀሪ ጊዜያችንን ተረከብ፣ ከክፉ ሁሉ ጠብቀን። አቤቱ ወደ ፈተናም አታግባን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን።